እርግጠኛ ነኝ እኔ ኦሮሚያ consolidate ሆና አንድ ሆና ሀገር ሆና መቆም ከቻለች he doesn't care about ኢትዮጵያ፣ አያገባውም። እሱ ጉዳዩ አይደለም፣ እኔ ስለማውቅ። ግን እነ ጀዋር ምን ይመስላችኋል? ኢትዮጵያ ፈርሳ በኢትዮጵያ ፍርስራሽ ላይ ኦሮሚያን ገንብተን እንኖራለን በሰላም።
አሁን ደግሞ ኢትዮጵያ ኢትዮጵያ ማለት ከጀመረ okay good ብሎ መቀጠል ያሻል።
ጀዋር ምን የሚል ልጅ ነበረ? ስለ ኢትዮጵያ ስታነሳለት እኔ ኦሮሞ first ነኝ ይላል። እሷ በትክክል የጀዋር ማንነት ናት።
ኢትዮጵያ ኢትዮጵያ ስትል የነበረች ሰው አሁን አማራ አማራ ማለት ጀምራለች የሚል ጥያቄ ይነሳብሻል።
የኦሮሚያ ፖለቲካ በከፍተኛ መከፋፈል ውስጥ እንደሆነ ገብቶታል። አሁን እሱ
ያኔ ግን ራሱን ብቻ ወክሎ ስለሚናገር ያ ነጻነቱ አለው።
ራስን ወክለህ ስትናገርስ ነጻነትህ ሰውን እስከ ማባላት ነው እንዴ? አክቲቪስትነት ማለት ስሜትህን ዝም ብለህ ድንፋታህን የምትለቅበት license አይደለም። ኢትዮጵያን የፈለጋት የኦሮሞ ፖለቲካን ይሄኛውን የተከፋፈለውን ኃይል አንድ አድርጎ እስከሚያሰባስብም ሊሆን ይችላል ብዬ ነው የማስበው። ጊዜ መግዣም ይሆናል። ተው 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 የሚለው ፖለቲካውን ሲሰራ ማንን እየወቀሰ ነው የሚሰራው? አማራውን እየወቀሰ ነው። አማራው ደግሞ አሁን እንደ ድሮ እየተወቀሰ ለእነሱ የስልጣን መወጣጫ መሰላል ሆኖ ዝም ብሎ አንገቱን ደፍቶ የሚኖርበት ደረጃ ላይ አይደለም። አማሮች እኮ ለኛ tactical እንጂ strategic አጋር ሊሆኑ አይችሉም ማለት። ስለዚህ በጦርነቱ የተጎዳው የትግራይ ሕዝብ ያሳዝነዋል። አማራ በሚሏቸው አስተዳዳሪዎች ምክንያት ጥርስ ተነክሶበት እየታረደ ያለው አማራ ግን አሳዝኖት አያውቅም። ኦሮሚያ ውስጥ ያሉ አማሮች አትግደሏቸው ተራ ሰዎች ናቸው ብሎ ያውቃል? አይልም። ለምንድን ነው የማይለው? አማራ ጠላቱ ነው። ለዚህ መልስ ምን እንደሚል መስማት ፈልጋለሁ እኔ መልስ ካለው ማለት ነው። ጨክኖ ነው አንድ ነገር የሚሰራው ለፈለገው አላማ። እሱ quality ነው። ትንሽ ከአቶ መለስ ዜናዊ ጋር ይመሳሰልብኛል ይሄ ነገሩ። በግለሰብ ደረጃ ወንድሜ ነው፣ ኢትዮጵያዊ ነው። አንዳች አይነት ጥላቻ የለኝም። እንደውም አድናቆት አለኝ። ሽማግሌ ልከን ከህወሓት ጋር እንታረቅ ይል ነበር። አየህ፣ እንኳን ጦርነት ቀርቶ መኮራረፉን አልፈለገውም። ለምን? የጎራው ሰብሳቢ ነው ህወሓት። አሁን ይህን ብረት አከል የሆነው nationalism እንደ አንዳንድ የአማራ ፓርቲዎች ወንበር ሰጥተህ የሚኒስትርነት፣ የቋሚ ኮሚቴ ሰብሳቢነት፣ የምናምንነት ኮብራ ምናምን ሰጥተኸው ማታታልለው ነው የተነሳው nationalist ኡ ነው። የወልቃይት ጠገዴ ጉዳዩን ከአማራ issue ወጥቶ ወደ ማን ሄዷል ማለት ነው? ወደ ኤርትራ። ከዛ ኤርትራ ደግሞ ምን ያደርጋል? አማሮቹን empower ያደርጋል ተብሎ በፌዴራል መንግስቱም ሳይፈራ አይቀርም፣ እንኳን በጀዋር ቀርቶ ማለት ነው። ብአዴን ውስጥ ያሉ አማሮቹ ማለት ነው። በጣም ከሆኑት በላይ አግዝፎ ነው የሚያያቸው። ልክ የፖለቲካ motive ያላቸው ይመስል። እኔ የፖለቲካ ነርቭ ያላቸው ሰዎችም አይመስሉኝም ሲጀመር። እሺ ይልቃል ከፋለ ማንን ነው የሚመራው? የሚመራው ድርጅት አለው። ይሄ የአማራ ብልጽግና። የአማራ ብልጽግና ማለት የነ ደብረ ጽዮን ጎራ ነው።
እንደዛ የምትይው አንቺ ነሽ።
እኔ ነኝ። አዎ።
እሱ ግን የአማራ አሁን አማራን እየመራ ያለው እየወከለ ያለው
ገብቶኝ ፋኖ ማለት አልፈለግም። አሁን የአማራ ህዝብ ብትጠይቀው ፋኖ ላይ ነው አይኑ ያለው በብዛት ማለት ነው። መንግስትን የሚያስጨንቀው ፋኖ እንዲጠራ ባይፈለግም ስሙን እኔ ግን እጠራዋለሁኝ። ዘመነ ካሴን አልጠራም። ፋኖ ብሎ ስም አይጠራም። ልክ እንደ ዶክተር አብይ አሁን ጎራቸው አንድ ነው የምልህ እሱ ነው። ፋኖ ፍጹም ከፋቸው አይወጣም። ግን ተወደደም ተጠላም አሁን በስልጣን ማትደልለው ኃይል ሆኖ እየወጣ ነው ፋኖ።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ይህ ኢትዮ ንቃት ነው። መስከረም አበራና ማህደገፋ በዛሬው ፕሮግራማችን ላይ የጀዋር ንግግሮችና ፖለቲካዊ አንድምታዎቻቸው በሚል ርዕስ ቆይታ እናደርጋለን። እናንተም አብራችሁን ቆዩ። መስኪ እንዴት ነሽ?
እንዴት ነው?
ሰላም ነው።
ደህና ነኝ።
ይሄ የዛሬው ርዕሳችንን እናወራበታለን እያልን ቃል ገብተሽም ነበረ። እንግዲህ እስኪ ዛሬ እናንሳው ብለን ነው። ጀዋር እንግዲህ እንደምታውቂው ከእስር ከተፈታ በኋላ በተለይ ለኡቡንቱ ቲዩብ መጀመሪያ የሰጠው ቃለ መጠይቅ ለሱ ቻናል ነው እና እዛ ላይ የተናገራቸው ንግግሮች አሉ። ከዛም በተለይ እሱ ላይ ትኩረት እናደርጋለን። ገለቶማ ብለው በሰየሙት ጉዞ ላይም የተናገራቸው ንግግሮች አሉ። ከዚህ በፊት ሲናገራቸው ከነበሩት ነገሮች ግን የይዘት ለውጥ አለው። አሁን ከእስር ከተፈታ በኋላ እያራመደ ካለው አቋም አንጻር የይዘት ለውጦች አሉ። እንዴት ነው የምታዩ ይሄንን? ምክንያቶቹስ ምንድን ናቸው ማለት እንችላለን?
አቶ ጀዋር መሀመድ መጀመሪያ አሁን ሳነሳኔ ጀዋርን እንደ ሰው አይደለም። እሱም አንዴ ጥሩ የተናገረው ነገር ምንድን ነው፣ ሰው ይጠላሃል አይጠላህም ምናምን የሚል ነገር አንስቷል። እነዚያ የቡንቱ ጋዜጠኞች እና አይ እኔ ሰው የሚያቀኝ ሰው እንደሚወደኝ ነው የማውቀው፣ ግን ጀዋር ግለሰቡን ሳይሆን ጀዋር ፖለቲከኛው ወይም political ጀዋር ነው የሚለው። እኔም እንደዛ ነኝ። በግለሰብ ደረጃ ወንድሜ ነው፣ ኢትዮጵያዊ ነው። አንዳች አይነት ጥላቻ የለኝም። እንደውም አድናቆት አለኝ። Partially ሁሌ የምለው ነገር ነው። አድናቆቴ ምንድን ነው? አንደኛ ነገር ግንዛቤው ጎበዝ ነው ጀዋር።
ማንበቡ፣ ንባቡ፣ የዓለም አቀፍን፣ የአህጉርን፣ የአህጉር አቀፍን፣ የ regional፣ የአገር አቀፍ ጂኦፖለቲካዊ ነገሮችን የሚረዳበት መንገድ፣ የሚተነትንበት መንገድ በደንብ ነው የምወድለት። ጎበዝ ነው። በቃ እኔ ጥሪ ብትለኝ ከሶስት ከአራት ሰዎች ውስጥ አንደኛ የምጠራው ሰው ነው። ጎበዝ ነው። ይሄ ምንም ጥያቄ የለውም። ለእሱ አክብሮት አለኝ። እኔ በደንብ በ professionalism ስለማምን ማለት ነው። ጎበዝ ነው። Professional ተንታኝ ቢሆን በደንብ አፍ ሞልተህ የምትናገርበት ሰው ነው። ስለዚህ እሱ አድናቆት አለኝ። ኢትዮጵያዊ ወንድሜ ነው፣ እዚህ ጋር መረሳት የለበትም። እሱም ላይ ምንም ችግር የለብኝም። ስለዚህ ግለሰቡን ጀዋር ጠልቼም ወድጄም አይደለም እዚህ ጋር ይሄን ነገር የምናነሳው። ግን ጀዋር እንትኑን influential ነቱን ማጣጣል አልፈልግም። ከግንዛቤውም የመጣ ከ commitment ኡም የመጣ እዚህም ላይ በአድናቆት ነው ማወራው። ለቆመለት ጎራ፣ ላመነበት ነገር ካለው determination የተነሳ እና በእውቀትም ጭምር ነው ነገሮችን የሚያስኬደው። ስለዚህ በእውቀት የሚያስኬደው ነገር ግን የሚጎዳው ማህበረሰብ ክፍል አለ። እኔ የወጣሁበትን ማህበረሰብ እየጎዳ ነው። እሱን በደንብ ነው ማምነው። ሆኖም ግን ያን ነገር በእውቀት እንደሚያስኬድ ደግሞ መካድ አልፈልግም። ስለዚህ እሱ ነው ይሄን በመመልከት influential ነው ልጁ። ዝም ብሎ እኔ እንደማንም ካድሬ ብድግ ብሎ እንደሚያወራው ሳይሆን ከእውቀት ጋርም የተያያዘ፣ ከ determination ኑም ጋር የተያያዘ፣ ከብሔር ፖለቲካው መጧጧፍም ጋር፣ ከዛ ሁላ ጋር ተያይዞ ልጁ dominant እንትን ነው፣ determinant ምንድን ነው የሚባለው፣ influential ሰው ነው እና የኢትዮጵያን ፖለቲካ shape ከሚያደርጉ ሰዎች የመጀመሪያዎቹ ተርታ ያለ ልጅ ነው። ስለዛ ነው አሁን የምናወራው እንጂ በጥላቻ አይደለም። የምጠላበት ምክንያት የለኝም። እኔ በበኩሌ በተቻለ መጠን ልቤን መጠበቅ እፈልጋለሁ። የሚያሳዝኑኝ ነገሮች የሉም ማለት አይደለም። በተለይ የአማራ ሕዝብን እጣ ፋንታ በተመለከተ የሚያሳዝኑኝ ነገሮች በሱ እንቅስቃሴ ውስጥ የሉም ማለት አይደለም። ግን ከጥላቻ ምንም እንደማይገኝ በደንብ ነው ማምነው እና ስለዚህ ጥላቻ ሳይሆን ካለው የፖለቲካዊ በሀገራችን ፖለቲካ ላይ ካለው ሚና አንጻር ነው የምናነሳው እና እሱን ለማጣጣል በግል ክብሩን ለመንካት ምናምን እንዳልሆነ ይታወቅልኝ። እሱ እንደውም አለኝ ከተባለ ጥላቻ ሳይሆን አድናቆት ነው እኔ ለሱ ያለኝ። Even መጥፎ impact ለሚያመጡ ነገሮች እንኳን ያለውን ጭካኔ ይገርመኛል። ጨክኖ ነው አንድ ነገር የሚሰራው ለፈለገው አላማ። እሱ quality ነው። ትንሽ ከአቶ መለስ ዜናዊ ጋር ይመሳሰልብኛል ይሄ ነገሩ። Anyway ጥላቻ አይደለም የሚለው ይያዝልኝ። ከዛ ይሄ ኡቡንቱ ላይ በተናገረው ላይ based በጣም ማድረገው እሱ ላይ ነው። ሌሎችም አሁን እየዞረ በዓለም እንትን የሚያወራቸው አሉ። እነሱንም ሄድ መጣ እያልን እናያለን። አሁን ኡቡንቱ ላይ ከተነጋገራቸው ውስጥ እንደው ወደ እንትን ከመግባቴ በፊት ምስማማባቸው ነጥቦች ላንሳ፣ ጥሩ ቁም ነገር ያነሳቸው የሚለው ማለት ነው። የመጀመሪያው አገራችን ውስጥ አሁን ይሄ የሚመራው ብልጽግናም ሆነ አባትየው ኢህአዴግ ለፖለቲካዊ ችግሮች የወታደራዊ መፍትሄ ይሰጣል ብሏል። ይሄ መስጠቱ ትልቁ ችግር የሀገራችን ፖለቲካ ወቅታዊ ችግር ምንጩ እሱ ነው ብሏል። እሱ ላይ እስማማዋለሁ በደንብ፣ ትክክል ነው። ፖለቲካዊ መፍትሄ ለሚፈልግ ነገር፣ ድርድር ለሚፈልግ ነገር ምናምን የ military ነው የሚልኩብህ። ይሄ ከኢህአዴግም እነሱም ያው ቁጥር ሁለት ስለሆኑ የፓርቲያቸው ባህሪ ነው እና በጉልበት ያምናሉ ነው በሌላ አባባል። ጉልበታዊ መልስ የሰጠው ደግሞ ቀስ እያለ መነሳቱ አይቀርም። ማለት አትገለውም። እንደዚህ አይነት ጥያቄ በጠመንጃ አትገለውም እና እሱ ችግሩ recur እንዲያደርግ አድርጓል። የሀገራችን ፖለቲካ እንዳይፈወስና ከዛ ኢኮኖሚዋ እንዳያድግ አድርጓል። ስለዚህ ልክ ነው፣ በደንብ ነው ማምነው እሱን፣ እውነቱን ነው። ግን ብቸኛው መንገድ ግን ወታደራዊ መፍትሄ መስጠታቸው ብቻ አይደለም። እኔ የምጨምረው የጀዋርን ሀሳብ እየተስማማው የምጨምረው ነገር አለ። እሱ ምን መሰለህ? ሽንገላ፣ አሁን የመጣው አዲሱ ነገር ኢህአዴግ የሌለበት፣ ኢህአዴግ ደህና ነው ሽንገላ ላይ ብዙ አይደለም። አሁን የመጣው ፖለቲካ ግን ፖለቲካን በሽንገላ፣ በቁማር፣ በማታለል፣ የሆነን አካል በማጃጃል፣ ቋሚ ተጃጃይ ሰው አለ ማጃጅለው፣ እኔ ደግሞ ቋሚ አራዳ ነኝ የሚል አካሄድ እሱም ነው ልክ አሁን እሱ ከሚለው እኩል አገሪቷን እየገደለ ያለው። እሱ ደግሞ በብዛት የሚታየው የእሱ ጎራ ከሆኑት ከኦሮሞ ፖለቲከኞች በጣም ማለት ነው። እና የሽንገላውም ውሸቱም ማታለሉም ምናምንንም የፖለቲካ ዘይቤ አድርጎ መሄዱም ስም ማጥፋት ሳይቀር ፖለቲካ ዘይቤ አድርጎ ለመሄድ ነው የሚነሳው ያው ነው። እሱንም አብሬ ጨምሬ በጀዋር አነጋገር እስማማለሁ ነው። ሌላው የሀገሪቱ ችግር አለ ሽግግሩን በተገቢው መንገድ ማስኬድ አለመቻል ነው ብሏል። እሱንም በግማሽ እስማማለሁ ማለት በአባባሉ ላይ ችግር የለኝም፣ ግን ራሱ ጀዋርም እዚህ ጋር ሽግግሩን ችግር ውስጥ በመክተት አንጻር role ስላለው በሚለው ነው partial ምልህ እንጂ ነገሩ ዝም ብለህ face value ስታዩ ልክ ነው፣ እውነቱን ነው። ሽግግሩ በተገቢው መንገድ አልተመራም፣ ስለዚህ ችግር መጥቷል ያለው እሱን በጣም እውነቱን ነው። ሌላው ብሔራዊ መግባባት ጦርነት እየተካሄደ አይሆንም። ብሔራዊ መግባባትና እርቅ ለማምጣት ንግግርም ለማምጣት ጠቅላይ ሚኒስትሩ dialogue ይሉታል፣ ድርድር ነው። እኔ ደግሞ የሚያስፈልገው ምለው ምናምን እሱንም ካስፈለገ እንሰራበታለን። አንድ ቀን ጠቅላይ ሚኒስትሩ የፓርላማ ውሎም እኔ መተንተን አለበት ብዬ ነው ማስበው፣ እኔ እስር ቤት ስለነበርኩ። ስለዚህ ለማንኛውም ብሔራዊ መግባባት ተብሎ የተቀመጠው ነገር በጦርነት መሀል አይደረግም። ጦርነት መቆም አለበት። አንድ ልጅ ውጭ ሆኖ እያመጸ ሌሎቻችን ኑ እንነጋገር ቢባል በቤተሰብ ውስጥ እንኳን ሰላም አይመጣም ብሎ በምሳሌ የሚያስቀምጠውን ወድጄዋለሁ። ጥሩ አባባል ነው፣ እውነቱን ነው። ሌላው የችግር ምንጭ ብሎ ያስበው ምንድን ነው? ህወሀት reintegrate ያልተደረገበት መንገድ፣ reintegrate ማለት የዚህ የብልጽግና አካል እንዲሆን ያልተደረገበት መንገድና ታጣቂዎች ኃይሎች ደግሞ integrate የተደረጉበት መንገድ wise አልነበረም ብሏል። እውነቱን ነው። አሁን ጀዋርን አደንቃለሁ የምልህ እዚህ ጋር ነው። ያውቃል የፖለቲካ ብልቶችን፣ የት ጋር ነገር እንደተበላሸ ምናምን በደንብ ነው የሚያውቀው። እሱን አሁን የሚያበላሽበት ምን የፖለቲካ motive ነው። ከ professional እውቀቱ ጋር ይጋጭና ያ ነው productive ፖለቲካን እንዲያመጣ ያላረገው ብዬ ነው ማስበው። እኔ በግሌ እሱ የሚያራምደው ፖለቲካ productive ነው ብዬ አላምንም። Anyway እንደሱ ነው እንጂ እውነቱን ነው። እነዚህ አሁን እንዴት አድርጎ እንዳወጣቸው አድንቄያለሁ። ጥሩ አድርጎ ነው ያነጣቸው። እስማማለሁ በእነዚህ። ከዛ ግን የ tone ለውጥ አምጥቷል ብልሃል አንተ። ወደ አንተ ጥያቄ እንምጣና የ tone ለውጡ ምንድን ነው? ምን አይነት የ tone ለውጥ ነው ስትል እንነጋገር፣ እንስከን፣ እንደራደር። Even ለውጡ ሲመጣ እኮ ቁጭ ብለን ተነጋግረን ቢሆን ኖሮ የሁሉ ነገር አይመጣም ነበር አይነት ነገሮች ያወራል። አሁን እሱ ምንድን ነው፣ even ኢትዮጵያ በጣም እንደምታስፈልገን፣ በጥንቃቄ መያዝ እንዳለብን፣ አገር ከፈረሰ conflict map ኡ በጣም ውስብስብ ነው አሁን። ምክንያቱም ዓለም multipolar ሆናለች። Multipolar ሆናለች ማለት በአንድ ግጭት ውስጥ actor ኦቹ በዝተዋል ምናምን እያለ ያቀረበው ነገር በጣም professional ነው። በጣም ወድጄዋለሁ። እኔ በደንብ ነው የተገነዘበው። እንዳልኩ ቅድም ስነሳ አገራዊም አህጉራዊም ዓለም አቀፋዊም ጂኦፖለቲካዊ ነገሮችን dynamics ኦችን በጣም የሚረዳበት መንገድን ያደንቃለሁ። ምልህ እሱን ነውና ተረድቶታል፣ እውነቱን ነው። እና ምንድን ነው የሚለው፣ ያን ለውጥ አምጥቷል። ይሄን ምንድን ነው እሱ የሚለው፣ የኢትዮጵያን ሕልውና እንዳናጣ መጠንቀቅ አለብን፣ እንስከን፣ እንነጋገር፣ እንተው። እና በአጠቃላይ ስታየው tone of speech ኡ ምነው የገላጋይነት፣ የአስታራቂነት፣ እንደው በጣም የሰላማዊ እንደ ማህተማ ጋንዲ፣ እንደ ኔልሰን ማንዴላም አይነት እንደው የሰላም ሰው ሆኖ መጥቷል። ደስ ነው የሚለኝ እሱ። ጥሩ ነው እኮ፣ ግን ሳልጠይቅ የምቀበለው ነገር ግን አይደለም እሱን ነገር። ምክንያቱም ብዙ ጊዜ እኛን የጎዳ ነው ምንድነው፣ አንድ ሰው all of a sudden ሲቀየር ለምን ተቀየረ ማለት አለብህ፣ ወይ ደግሞ ሲቀየር የተቀየረ እኔ እንዲህ ነበርኩ ብሎ admit ማድረግ አለበት መጀመሪያ የችግር ምንጭ እንደነበረ ራሱም ማለት ነው። እንዲህ እንዲህ ብዬ ነበር፣ አሁን ግን ይሄን ሀሳብ ያስቀረመ ይሄ ነገር ነው ብሎ ጠብ የሚል በቃ በደንብ የሚያሳምንህ ጉዳይ ማምጣት አለበት። ጀዋር ምን አይነት ሰው ነበረ? ትንሽ ወደኋላ እንደ ኋላ ሄጄ ለመውቀስ ምናምን አይደለም፣ ግን reasonable መሆን አለብን በሚለው ነው ማነሳው። እና ጀዋር ምን የሚል ልጅ ነበረ? ስለ ኢትዮጵያ ስታነሳለት እኔ ኦሮሞ first ነኝ ይላል። እሷ በትክክል የጀዋር ማንነት ናት። ኦሮሞ first ነው። አሁንም ዛሬም ስለ ኢትዮጵያ እያወራ፣ ምናልባት ስለ ኢትዮጵያ የሚያወራልህ በኦሮሞ ፖለቲካ ውስጥ የኢትዮጵያ መኖር ይጠቅማል ብሎ ካሰበ ነው። መለስ ዜናዊ ይመስለኛል ምል ለዛ ነው፣ እሱ ካሰበ ነው ያንን የሚያነሳል። ለማንኛውም ኢትዮጵያን መጠበቅ እንዳለብን፣ ምክንያቱም ኢትዮጵያ ስትፈርስ እንዲህ እንደማንኖር የ conflict actors ብዙ ስለሆኑ conflict map ኡ ቢሰራ ምናምን ያለውን ነገር ማለት ነው። እና እሱን conflict map ሰርቶም ቢያሳየን ደስ ይለኛል። ምክንያቱም አቅሙ አለው ብዬ ስለማስብ ማለት ነው። ደስ ይለኛል። እኔ በጋራ እውቀት በጣም ነው የምወደው እና እሱን መስራት ቢቻል ቢያሳይ የእሱን ግንዛቤ የእሱን side ማለት ነው። እና እውነቱን ነው፣ እዚህ ላይ እስማማለሁ፣ ቅድም ብያለሁ። እና እንደሱ እንደሱ ይላል። ግን በፊት ምን ይል ነበር? ለምሳሌ እኔ ኦሮሞ first ነኝ ይላል። ልክ የእሱን እኔ በጎራ ነው ማያቸው ብያለሁ ሁሌም፣ ህወሓትንም እነሱንም ምናምን አንድ ላይ ብያለሁ ሁሌም እንደምለው። እና ያ ጎራ የዛ ጎራ አባል የሆኑት አቶ ሌንጮ ባቲ አንዴ ምን ብለዋል? ኢትዮጵያን የምንቀበለው ስልጣን ሳይዙ ነው ዶክተር አብይ ማለት ነው። ኢትዮጵያን የምንቀበለው with condition ነው፣ ተደራድረን ነው። ኢትዮጵያና ኢትዮጵያዊነታችን የምንቀበለው ተደራድረን ነው ብለዋል። በፊት ስልጣን ሳይያዝ። አሁን ስልጣን ከተያዘ በኋላ ደግሞ በፊት ኢትዮጵያን deconstruct ለማድረግ ሰርተን ነበር፣ አሁን ግን ስልጣን ስለያዝን construct ለማድረግ እንሰራለን ብለዋል ራሳቸው ሌንጮ ባቲ ማለት። ጀዋርም ከዚህ የተለየ እይታ የለውም። I'm Oromo first ሲል እንደሱ ማለቱ ነው። ሌላ ኢትዮጵያን እንጠብቅ፣ integrity ዋን እንጠብቅ ስትል አቢሲኒያውያን ነው የምትባለው። አቢሲኒያውያን የ empire syndrome ያለባቸው ተስፋፊዎች፣ የአጼ ልጆች ምናምን ነው የምትባለው የነበረው። ይህን መንፈስ ጀዋርም ይጋራዋል። እንደሱ አይነት ነገር ነው የነበረው። ለማንኛውም እና ይሄን ነገር ትቶት ስለ ኢትዮጵያ ማውራት ጀምሯል። ምክንያትህስ ተባለ። ምክንያትህስ ሲባል አንዱ ያለው ነገር ምንድን ነው? እስር ቤት ሆኜ ስቀመጥና ኢቲቪ ስከፍት ሁሉም ሰው ሲያወራ ስላየው ከዛ እኔ ማድመጥ እንዳለብኝ ገባኝ ነው የሚለው። ስለዚህ ኢቲቪ ላይ ቀርበው የሚያወሩ አንዳንድ የአዲስ አበባ ነዋሪዎች፣ አንዳንድ የምናምን ነዋሪዎች የሚያወሩት ነገር ነው የቀየረኝ ነው የሚለው። ይህን completely አልቀበለውም፣ ይቅርታ አድርግልኝና፣ ምክንያቱም እሱ ከዚህ በላይ ነው። ኢቲቪን በማየት በጣም ብዙ እንደነገርኩ ነው ቅድም፣ ብዙ የሚያውቅ ልጅ ነው። ግን ያው ስላለው አለው ማለት እኔ የግድ መቀበል ግዴታ የለብኝም። ስለዚህ ኢቲቪን አይቼ ከፍቼ ሳይ እንደዛ ሁሉም ሰው ሲያወራ ስሰማ እስቲ እኔ ላዳምጥ ብዬ ነው ነው የሚለው። እያዳመጠም አይመስለኝም። Selective ሆኖ ነው አሁን የሚያዳምጠው። ማያዳምጠው ህዝብ አለ፣ የአማራ ህዝብ የሚባል፣ እሱም በደንብ በኋላ አስረዳለሁ። Anyway እሱ ነው። ሌላው አዳማጭ ሆንኩኝ እና offensive ከመሆን ይልቅ ዝም ብዬ አዳምጬ ሰዎችን ወደ መረዳት የሄድኩ ነው። እስር ቤት ሰዎችን እንደሚመክርና እንደሚያሰክን አውቃለሁ። ግን እሱ ያመጣል ግን ኢቲቪ ከፍቼ ሳይ ምናምን ስላለ ለእኔ አያጠግበኝም በበኩሌ። ሌላው ሁለተኛው እሱ የነገረን ነገር ምንድን ነው? ከዚህ በፊት ኢትዮጵያ ምናምን ያው ቅድም እንዳልኩ ነው፣ ምን አይነት በጣም violent የሆኑ ነገሮች የሚናገር ልጅ ነው። Even አሁን እኔ ጀዋር ተናግሯቸው በጣም ከደነገጥኳቸው ነገሮች ውስጥ ልንገርህ። አንዱ እንደ ምርጫ ቅስቀሳ ቢጤ ነገር ነው መሰለኝ ሲናገር ምን አለ፣ ወደ ሸዋ ሄዶ ማለት ነው፣ ሸዋ ኦሮሞቹን ሲያናገር ደብረ ሊባኖስን አቃጥሉ ነው፣ ውረሱ ነው ምናምን፣ ውረሩ ነው ምናምን ብሏል። ደብረ ሊባኖስን እንደውም ዶክተር አለሙ ስሜ ኢቲቪ ላይ እዛ ሰሞን ቀርቦ በጣም ደንግጠው ማለት ነው፣ እናንተ ምርጫ ቅስቀሳ የምታደርጉት ደብረ ሊባኖስን አቃጥሉ የሚል ምርጫ ቅስቀሳ በምድር ላይ አለ እንዴ? በዓለም ላይ አለ? እንደዚህ አይነት አለ ወይ? ጀዋር በራሱ አፍ የተናገረው ነው ይሄ። ደብረ ሊባኖስን ሂዱና አቃጥሉ፣ እናንተ እኮ ነው፣ ውረሱ። ይሄ ከአማራና ከኦርቶዶክስ ክርስትና ጋር ያጎራ ያለው ጠብ ነው ያሳየ። እሱን ቀጥታ የተናገረ ልጅ ነው። አንድ በል። ሁለተኛ እኔ በጣም የሱ የሚገርመኝ ነገር የቄሮ መንግስት መስርቻለሁ ያለው ደግሞ አለ። ያው ሁሉንም ሰው ሁሉ ቀን የሚገርመው ነገር ማለት ነው። በሶስተኛ ደረጃ ሲዳማ ክልል ሲሆን ሪፍረንደም ሲደረግ በጣም ያስደነገጠኝ ነገር ማለት ነው። መምረጥ እናንተ ሪፍረንደም ማድረግ ያለባችሁ ሲዳማ የሆናችሁ ብሔረሰቦች ናችሁ እንጂ እዛ የሚኖሩ ሌሎች ሰዎች ዜጎች ማለት ነው እንዳይመርጡ የሚል ምክር በግልጽ በሚዲያ ሲል ነበር። እንደውም በወቅቱም መልስ ጽፌያለሁ ለሱ ነገር። ለማንኛውም እንዲህ አይነት ነገሮች በተለይ የደብረ ሊባኖሱ በጣም ምናምን እንደዚህ በቃ I'm Oromo first ምናምን አይነት፣ እሱ መብቱ ነው። ኦሮሞ first ማለት እሱ violent ነው ማለት ባይቻልም ሂዱና ይሄን ቤተክርስቲያን ይሄን አቃጥሉ፣ ይሄን እኔ ብየው ቢሆን ስንት ወር ስንት ዓመት እንደምታሰር ገምተው። የቄሮ መንግስት ነው ያለውን ሌላ እንረጋጋ እያለ ካለው ነገር ጋር ታማኝ በየነ ያኔ ለውጡ መጥቶ እዚህም ሲመጡ ሲመጣጡ ነበር ያው እነ ታማኝ ምናምን እና ሲመጡ ጀዋርን በግልጽ ጥሪ ያደረገ አቶ ታማኝ ማለት ነው።
አብረን እንስራ የሚል።
አዎ፣ እስኪ አሁን ትግሉ አልቋል እና እኔ እናንተ እስኪ አብረን እንስራና ኢትዮጵያ እናረጋጋ አይነት ነገር አቀረበ አቶ ታማኝ። ጀዋር መልሱ ምን ነበር? እንዴ አንተ እስከ ዛሬ ስለማረጋጋት ታወራለህ እንዴ? እኔ እኮ ሀገር እያስተዳደርኩ መንግስት ሆኛለሁ አለ። እንዲህ ነው ያለው ጀዋር። ያው እሱ እንግዲህ ከዛ ከምስራቅ የመጣ ልጅ ነው። እንደዚህ ተንኮል ሆድ ውስጥ ሌላ ነገር ይዞ ሌላ ማውራት አይችልም። የግልጽነቱ of course ይጠቅማል እንጂ አይጎዳም። በተለይ ኢትዮጵያን በደንብ ፖለቲካ ለሚከታተል ሰው ጉዳት የለውም። እኔ በበኩሌ ሰው በሆዱ ሌላ ባፉ ሌላ ከሚያወራ እንደሱ ግልጽ የሆነ ሰው ይሻለኛል። ግን እንደዛ ብሏል በግልጽ፣ እኔ እኮ ሀገር መምራት administration ላይ ነኝ ያለሁት አይነት ብሏል። እና እንዲህ አይነት የነበረ ልጅ ነው እና እሱን ሲል የነበረው እንዴት ተቀየርክ ሲባል አንዱን ቅድም እንዳልኩ ኢቲቪ አይቼ ሰክኜ ሰው ሁላ ስላወራ እኔ ላዳምጥ ብዬ አለ። እኔ አያጠግበኝም ብያለሁ። ሁለተኛ ያመጣው ነገር ደግሞ ያን ሁላ ማወራው አክቲቪስት ስለነበርኩ ነው ብሏል። በነገርህ ላይ አክቲቪስትነት ማለት ስሜትህን ዝም ብለህ ድንፋታህን የምትለቅበት license አይደለም። እዚህ ሀገር activism ና አክቲቪስትነት በጣም abuse ተደርጓል። Deliberately በሆን ተብሎ ባለማወቅ ሆን ብሎ activism ን ስም የሚያጠፋው መንግስት ነው። መንግስትና ተቃዋሚ፣ እነዚህ የመንግስት ጉያ ስር የገቡ ተቃዋሚዎች አሉ እና እነሱ ለምን እንደውም አትታገሉት ስላቸው እኔ እኮ አክቲቪስት አይደለሁም ይላሉ። በውስጥ ለውስጥ ነው የምታገለው፣ በ link ነው እንጂ በውስጥ ከመንግስት ጋር ባለኝ የጓሮ በር ነው እንጂ ምናምን፣ ለምን እኔ አክቲቪስት አይደለሁም። መንግስት ደግሞ አክቲቪስቶች ናቸው ይሄን እያመጡ ያሉት፣ ሁሉም ጥፋት አክቲቪስትነት ምናምን። እና አክቲቪስትነት ማለት አለማሰብ፣ ለሀገር አለማሰብ፣ አስቦ አለመናገር፣ ዝም ብለህ እንደፈለክ መደንፋት፣ ተጠያቂነት የሌለው ነገር license ተደርጎ ተወስዷል። ይሄ ስህተት ነው፣ አደገኛ ነው። ጀዋርም ይሄን የተናገረው ነገር እኔ አክቲቪስት እያለሁ ነው ያንን ሳውራ የነበረው ያለው ነገር እጅግ በጣም ስህተት ነው። ስህተት ብቻ ሳይሆን አደገኛ ነገርም ነው። ለምን መሰለህ? አክቲቪስት ማለት በንባብም እኔ ሲገባኝ በንባብም በአንድ ጉዳይ ላይ በዛ ዙሪያ ላይ በንባብ በለው፣ በህይወት ልምድ በለው፣ በምን በለው የተሻለ ግንዛቤ ኖሮህ አገርህ ልትሄድበት የምትፈልገውን መንገድ የምታሳይ opinion maker ነህ እንጂ ግጭትና ብጥብጥ ጥሩምባ ይዘህ የምትነፋ ሰው አይደለም። ተነሱና እንትናን አቃጥሉ፣ እንትናን አቃጥሉ ማለት ለአክቲቪስትነት የተሰጠ license አይደለም።
ከእንትን አንጻር ብታዩ ውስጥ ያን አክቲቪስት ነበርኩኝ ሲል የሆነ ኃላፊነት የሰጠኝ አካል የለም ማለት ውስጥ ቢሆን፣ አሁን የፓርቲ አባል ስለሆነ የሆነ ነገር ቢናገር የፓርቲውንም ስም ነው ሊያስጠፋ የሚችለው።
ወይ ጉድ!
ያኔ ግን ራሱን ብቻ ወክሎ ስለሚናገር ያ ነጻነቱ አለው።
ራስን ወክለህ ስትናገርስ ነጻነትህ ሰውን እስከ ማባላት ነው እንዴ? መጀመሪያ እኮ ራስን መግዛት አለብህ። መጀመሪያ ህግ ጋር ለምን አንተ ትሄዳለህ? ሰው እኮ መጀመሪያ እኔ ልንገርህና ተመልሼ ሳየው ማፍርበትን ነገር ዛሬ አላወራም። መጀመሪያ ለህግ ተገዥ የምትሆነው ማንን ፈርተህ ነው? የፓርቲ ህግ ፈርተህ ነው እንዴ ራስን የምትገዛው? እየነገርኩ ነው እኮ፣ ለማህበረሰቡ opinion maker ነህ። አገር ወደ ተሻለ ደረጃ እንድትሄድ የተሻለ ግንዛቤ ስላለኝ ህዝብን ላንቃ። አክቲቪስት ማለት አንቂ ማለት እኮ ነው አይደል እንዴ? ስታነቃ ነቅተህ፣ ሰክነህ፣ አስተውለህ፣ ካፍህ የሚወጣው ነገር ምን እንደሚያመጣ ተረድተህ ነው መሆን ያለበት። አክቲቪስት ማለት ይሄን የያዘ ሰው ነው እንጂ ብድግ ብሎ ጥሩምባ፣ የጠብ ጥሩምባ መንፋት መንፊያ license አይደለም ሲጀመር። ስለዚህ ድሮም ይዘኝ ህግ የለም። መጀመሪያ ሰው ልጅ ራሱን ራሱ ነው መግዛት ያለበት። ራስን ካልገዛህ በፓርቲ ህግ አትገዛም፣ በህገ መንግስት አትገዛም። እኔ ማንንም ፈርቻ አይደለም። መጀመሪያ ለሀገሬ ህዝብ ሳወራ ማውራቴ የተሻለ ከሆነ ነው ማወራው። ለሀገሬ ህዝብና አስቤ ለራሴም ክብር ብዬ ነው ማወራው። ነገ እኮ መስከረም ዛሬ አክቲቪስት ልባል ምን አላቅም እኔ እሱን፣ ግን ዛሬ ያለሁበት ቦታ ነገ ቄሰ ገበዝ ልሆን እችላለሁ። ነገ ኤጲስቆጶስ ትሆናለህ። ነገ የፈለግከውን ሁን። ነገ ጠቅላይ ሚኒስትር ሁን፣ እንደፈለግኩ መናኝም ሁን፣ ሼክም ሁን፣ ቄስም ሁን፣ ምንም ሁን፣ ዛሬ አክቲቪስት በነበርክ ሰዓት ያወራኸው ነገር ሊያሳፍርህ አይገባም። እንደ ሰው ነው ማወራልህ፣ እንደ ሰው ግንዛቤ እንዳለው ሰው ለራሴ ስል ነው አሁን እኔ እንጂ የፓርቲን ሊቀመንበር ፈርቼ ወይም መተዳደሪያ ደንብ ፈርቼ መሆን የለበትም ሲጀመር ማለት ነው። ስለዚህ activism ማለት እዚህ ሀገር በጣም abuse ተደርጓል። መንግስትም ራሱ አክቲቪስት ተብዬውም ተቃዋሚዎቹም ቅድም እንዳልኩ አውቀው ማለት ነው። ለምን መሰለህ? መንግስትና እነዚህ መንግስት ስር ያሉ ተቃዋሚዎች activism ን የሚያጣጥሉት በኢትዮጵያ ውስጥ ከፖለቲካው ይልቅ activism ኡ በልጧል። የህዝብ ልብ በመግዛት አንጻር አንድ ፖለቲከኛና አንድ አክቲቪስት ብታቆም አሁን የህዝብ ልብን በመግዛት አንጻር አክቲቪስቶች እየበለጡ ስለሄዱ ማጣጣላቸው ነው ፖለቲከኞቹ። አሁን ጀዋር ግን ይሄን ሲል መሸሻ ነው። እሱ ደግሞ ብልጥ ነው ያው ብያለሁ። ግን እንደዚህ ብሎ መሸሽ አይችልም። እኔ በደንብ በደንብ አስረግጬ መናገር ፈልጋለሁ። Activism ማለት የማጋደያ license አይደለም። እንደፈለክ የምታወራበት license አይደለም። መደንፊያ አይደለም ሲጀመር። ስለዚህ ይሄ ስህተት ነው። እንደውስ activism እኮ በዓለም ላይ ብነግርህ በዓለም ላይ ምን መጥቷል መሰለህ? ብዙ ነገሮች ኢትዮጵያ በዓለም ላይ ያሉ ምንድን ነው የሚባሉት disadvantaged groups የሚባሉ አሉ። ይሄ ማለት የተጎዱ የምትላቸው ሴቶች፣ አካል ጉዳተኞች፣ ጥቁሮች። በፖለቲካው አንጻር ብታይ ሴቶች አይመርጡም ነበር፣ አካል ጉዳተኞች፣ ጥቁሮች፣ minorities ምናምን የሚባሉት መብታቸውን ያስከበሩት በ activism ነው። More ልንገርህ፣ democratization በዓለም ላይ የጥቁሮች መብት፣ የሴቶች መብት፣ የ minorities መብት የመጣው በ activism ነው። ሌላ environment ለምሳሌ environment activism ነው በደንብ። ለምሳሌ ኬንያ ሩቅ ቦታ ሳትሄድ በ activism ዋንጋሪ ማታይ የሚባሉ ሴት ሞተዋል። አሁን ዶክተር ናቸው። በ environmental activism ኖቤል ተሸልመዋል። ኖቤል የሚያሸልም ስራ እኮ ነው activism ማለት፣ እንደኛ ሀገር እንደተቃለለው አይደለም። እና ጠብ አጫሪና ሳያስብ የሚያወራ ሰው፣ አንድ ፊልም ራሱ አይቻለሁ እኔ አክቲቪስቱ የሚል ፊልም፣ የሌለ ገለባ የሆነ ሰው ገጸ ባህሪ የሚያሳይ ማለት ነው። No, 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 no።
ያው film maker ኦቹ የተረዱትን ያንጸባረቁት።
እኮ እሱ ነው እኮ ያ እንዳልኩ ነው። በፖለቲካው አየር የተረጨው ነው እሱ ወስዶ ለህዝብ የሚሰጠው። ግን wrong ነው እሱ image ነው። አሁን ደግሞ ምን ያደርጋል ሰው የልቡን ከሰራ በኋላ ያ የሚሄድበት መንገድ አላስኬድ ሲለው ያኔ እኮ አክቲቪስት ስለነበርኩ ነው እንደዚህ የሚባል ታሪክ የለም፣ የለም በፍጹም። እና activism ማለት ይሄ አይደለም። ይሄ በጣም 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 ተናግሬ ለማለፍ የምፈልገው ነገር ነው። እና ለማንኛውም ምክንያቱን ሲያመጣ አንደኛ ኢቲቪ አይቼ ስለተመከርኩ ነው ማዳመጥ እንዳለብኝ፣ ሁለተኛ አክቲቪስት፣ ሁለቱም አያሳምነኝም እኔ። ስለዚህ ሌላ ምክንያት መፈለግ አለብህ። Backstage ትክክለኛ ምክንያት እሱን ላምጣል። እኔ እሱ ጀዋር ሰክኖ እንስከን፣ እንረጋጋ፣ ኢትዮጵያ ትሻለናለች ምናምን የሚለውን ያመጣበት real ምክንያቱ እዛው ከንግግሩ ያስኩትን ነው ምነግርህ። አንደኛው ምንድን ነው መሰለህ፣ የኦሮሚያ ፖለቲካ በከፍተኛ መከፋፈል ውስጥ እንደሆነ ገብቶታል አሁን እሱ። ስለዚህ ያን ነገር ማግለብለብ ኢትዮጵያ ትፍረስ ከተባለ ቀድማ ኦሮሚያም ልትጎዳ እንደምትችል። ከዚህ በፊት ምን አይነት አቋም ነበራቸው መሰለህ? እኔ ብዙ ጊዜ እንደው አሁን ቪዲዮውን ብንፈልግ አንድ አፍታ ቲዩብ ላይም ተናግሬያለሁ፣ የተለያዩ ቦታዎች ተናግሬያለሁ። ኢትዮጵያ ፈርሳ በሰላም የምትኖር ገነት ኦሮሚያ አትኖርም፣ ገነት በአማራ ክልል አትኖርም፣ ሌላውም ሌላውም። ግን እነ ጀዋር ምን ይመስላቸዋል? ኢትዮጵያ ፈርሳ በኢትዮጵያ ፍርስራሽ ላይ ኦሮሚያን ገንብተን እንኖራለን በሰላም የሚል እሳቤ ረዥም ሰዓት ነበራቸው። እሱን እሳቤ ይዘው የሚኖሩት ምንድነው? ኦሮሚያ ፓን ኦሮሞ የሚባል ነገር መስርተናል፣ በተለይ በቋንቋ ላይ የተመሰረተ ብለው እንደዛ በዛ fantasy ውስጥ ነበሩ። አሁን ግን reality ውን ሲያዩት አሁን በቅርብ የኦሮሞ ፖለቲካ በከፍተኛ ሁኔታ የመከፋፈል ነገር አይተዋል። ያንን ራሱም የተናገረው ነው። እንከፋፈላለን፣ conflict እንትኑ ራሳችን actor ኦች ስለበዙ ይላል። እሱም በኋላ በደንብ እመጣላለሁ። Actor ኦች ስለበዙ ኢትዮጵያ ፈርሳ ኦሮሚያን ብትሆን በሰላም እንደማትኖር፣ እዛ ውስጥ ያሉት actor ኦችን ስፖንሰር የሚያደርጉ ስለሚበዙ ትግላችን ይበታተንና ይከፋፈላል ነው። እሱን ያለው ደግሞ ከምድር ተነስቶ አይደለም፣ ራሱ የኦሮሞ ፖለቲካ መከፋፈል እንዳለው ስለተረዳ ነው። ስለዚህ ኦሮሚያ ኢትዮጵያ ውስጥ ብትኖርና ኢትዮጵያን empire ይሄ ምንድን ነው nationhood ኡን ብንጠብቅ ነው የምንጠቀመው more የሚለውን ነገር እንዳልኩ ልጁ ቀደም ብሎ የሚያስብ ነው ብያለሁ። ይሄን በደንብ ሁሌም appreciate ማድረገው ነገር ነው። አሁን እሱ ገብቶታል። ግን ምን አለ መሰለ፣ እሱ መሸፈኛ አድርጎ ያመጣው ዓለም ላይ አለ multipolar actors እየመጡ ነው አለ። አሁን multipolar actors ስለመጡ ኦሮሚያን ብቻ እንኳን እንትን ብንል ጸንታ ላትኖር፣ እዛም ውስጥ ልትከፋፈል ትችላለች። ይሄን የሚለው የኦሮሞ አሁን ዓለም ላይ በነገር ላይ multipolar actors የመጡት አሁን ጀዋር ኢቲቪን አይቶ ከሰከነ በኋላ አይደለም። እሱ ኢቲቪን ካየ በኋላ አይደለም multipolar actor የመጣው።
በፊትም ነበር።
በፊትም ነበር። እሱም ያውቃል። ይሄ ልንገርህ በደንብ አሳምሮ ያውቃል። ለምሳሌ ሲሪያ ላይ multipolar actors እንዴት አድርገው ሲሪያ እንዳፈራረሱ ያውቃል። የመን እያልክ ቀጥል አሉ ያውቃል። እሱን እያወቀም ነው እሱ በምርጫ የሚሆን በፍጥጫ እኛን አትችሉንም ሲል የነበረው። ለምን እሱ ምን አስቧል? ፓን ኦሮሞ የሚል ነገር መስርቼ ጨርሻለሁ ብሎ አስቧል። ራሱንም የዛ leader አድርጎ አስቧል። ከዛ ምን አየ የሚለው እነግርሃለሁ። አሁን ይሄ እንዳልኩት ዓለም multipolar የሆነችው እሱ ታስሮ ቁጭ ብሎ ኢቲቪ ያየ ጊዜ አይደለም። ይሄን ሊዋሽ አይገባው። Intelligence ኣችንን ዝቅ ሊያደርግ አይገባም። ሌላ ነገር ባናቅ የእሱን ነገር መተንተን አያቅተን። ስለዚህ multipolar actors የመጡት ዓለም ላይ ጅቡቲ ላይ ማአት ምናምን ያለው ማአት እንትን አሰብስቦ ኢትዮጵያን የሚጠብቀው ድሮ ያውቃል እሱ አሳምሮ። እሺ አሁን ያወቀው ምንድን ነው ካልከኝ፣ ከታሰረ በኋላ መላው ኦሮሚያ እሱን leader አድርጎ እንደሚረብሽ ያውቅ ነበር ጀዋር። እንደዛ ነበር የእሱ እውቀት። እና የሆነ ጊዜ የምታስታውስ ከሆነ ተከበብኩ ብሎ 80 ምናምን ሰው ያለቀ ጊዜ እኔን ስትነኩ የሚመጣውን ይዩት አለ። ስለዚህ ሁለተኛ እኔ እንዳትነኩኝ፣ ለምን እኔ የፓን ኦሮሞ leader ነኝ ብሎ ነው የሚያስበው። እስር ቤት ሲገባ ግን እሱ ነገር prove አልሆነም። ስለዚህ የሆነ መከፋፈል አለ ማለት ነው ብሎ አሰበ። በነገር ላይ የኦሮሞ መከፋፈልን እሱ realize አላረገውም እንጂ የኦሮሞ ፖለቲካን መከፋፈል የምታየው በጀዋርና በአብይ group ነው። ያኔ ራሱ የሆነ ምልክት አይቻለሁ። የጀዋርና የአብይን split ደግሞ ራሱ ጀዋር ነበር እያራገበ ሲያቀጣጥል የነበረው። ምን እያለ? ለማን የኦሮሞ ፖለቲካ vanguard፣ አብይን ደግሞ ከአማራ ጋር የሚለጠፍ ከሃዲ አድርጎ ማለት ነው። ይሄ የመደመር መጽሐፉን ሲያቃጥሉ ነበር። እንዳለ መላው ኢትዮጵያ ሰልፍ ሲወጣ፣ በተለይ አማራው ሲወጣ ኦሮሚያ ውስጥ አንድ ሰልፍ አልተወጣለትም። ለምን? ጎራውን የካደ፣ የኦሮሞ ፖለቲካን የካደ፣ እንደገና ለማ ደግሞ የተገለለው ለኦሮሞ ፖለቲካ ታማኝ ስለሆነ አድርጎ ነው ጀዋር ሲያቀርብ የነበረው። ከሱ ጀምሮ ነው split፣ አልገባውም እንጂ። እስር ቤት ከገባ በኋላ ግን የኦሮሞ መሪ ታሰረ ተብሎ ኢትዮጵያ በአንድ እግሯ እንደምትቆም አስቦ ነበር። ማንም ስላልቆመለት ገባው መከፋፈሉ። ከዛስ መቀጠል ትችላለህ። ኦነግን ውሰድ፣ vanguard ነው ለኦሮሞ ፖለቲካ። አሁን የማን መርዳሳ ነው ስማ አባት የእሳቸው ስም?
ቀጀላ መርዳሳ።
ቀጀላ መርዳሳ፣ ይቅርታ ይጠፋኛል ብዙ ጊዜና የቀጀላ መርዳሳ group እና የዳውድ ኢብሳ group ተብሎ ለሁለት ተከፈለ። አንደኛው ደግሞ የነ ዲማ ነገዎ እና የነ ሌንጮ ለታ ደግሞ ጭራሽ ኦሮሞ ብልጽግና ውስጥ ገባ። በሁለቱ መሀል ራሱ በኦነግ ራሱ አሁን recently አይ ቀጀላ መርዳሳ ነው፣ አይ እንትና ነው፣ እንትና የቁም እስረኛ ሆኗል፣ እንትና እንደዚህ ሆኗል። ክፍፍል፣ ይሄ ራሱ ክፍፍል ነው። ቄሮን ራሱ ብታይ የቄሮ ባለቤት እኔ ነኝ ይል ነበር እሱ። እስር ቤት ከገባ በኋላ ግን ባለቤትነቱ የብልጽግና እንደሆነ ታወቀ። አቶ ሽመልስ አብዲሳ በግልጽ ብለዋል። ቄሮን ተነስ ተቀመጥ ምንለው እኛ ነን፣ እሱ ምን አገባው እያሉ ነበር። ይሄ የቄሮ ባለቤትነት ራሱ አንዱ የክፍፍል መሰረት እንትን እያልክ መሄድ ትችላለህ። Even አሁን ደግሞ ጀዋር tone ኡን ቀነስ አድርጎ ሰላም ሰባኪ ነኝ ማለት ሲጀምር ደግሞ እነ ጸጋዬ አራርሳ ተነሱበት፣ እነ ኢታና ሀብቴ ተነሱበት። እዚህ ጋር ደግሞ ዘንበል ብሎ ደግሞ ድሮ moderate ነው of course እሱ እንትን ነው፣ ብርሃኑ ሌንጂሶ፣ ዶክተር ብርሃኑ ሌንጂሶ አለ።
እሱ ደግሞ ጭራሽ አሁን ብልጽግና ጎራ ውስጥ ነው ያለው። እነዚህ ሁሉ አንድ የነበሩ ናቸው። ያንን በማየት ፓን ኦሮሞ መጥቷል፣ realize ሆኗል ብሎ አስቦ ነበር ጀዋር። አሁን ግን ሲያየው እንደዛ አልሆነ። ስለዚህ ኢትዮጵያን የፈለጋት የኦሮሞ ፖለቲካን ይሄኛውን የተከፋፈለውን ኃይል አንድ አድርጎ እስከሚያሰባስብም ሊሆን ይችላል ብዬ ነው የማስበው። ጊዜ መግዣም ይሆናል ተው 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 የሚለው። ስለዚህ ለማንኛውም multipolar actors መጥተዋል እያለ ሲያወራ ስለ ኦሮሞ ፖለቲካ ነው። I'm Oromo first ብሏል። እሱ መረሳት የለበትም። ስለዚህ concern የሚያደርገው የመጀመሪያው ነገር የኦሮሞ ፖለቲካ ክፍፍል ውስጥ መግባቱ ነው። የኃይል መከፋፈል መጥቷል እንዳሳየው ማለት ነው። ስለዚህ ይቺ ነገር ኢትዮጵያ ከተከፋፈለች ይሄን አንድ ሳናረግ የኦሮሚያ ዕጣ ፋንታ እርግጠኛ አይደለም፣ ችግር ውስጥ ይወድቃል ብሎ ስላሰበ ነው። ዋናው ምክንያቱ ይሄ ነው እሱ እንደዚህ የሚለው። ስለዚህ ማረጋጊያ እንደገና consolidate ማድረጊያ ቢችል ይችላል። ኦሮሚያን እርግጠኛ ነኝ እኔ ኦሮሚያ consolidate ሆና አንድ ሆና ሀገር ሆና መቆም ከቻለች he doesn't care about ኢትዮጵያ፣ አያገባውም። እሱ ጉዳዩ አይደለም። እኔ ስለማቅ ራሱም ስላወራ ነው፣ ከስራውም ስለምንረዳው ነው። እና አንዱ እሱ ነው። እኔ እሱ ነው በደንብ አድርጌ እንትን ምለው። ሌላው እሱ ምን ብሏል? ከኢትዮጵያዊነት ጋር common memory እና common history የለንም ያለ ልጅ ነው። ስለዚህ አሁን ዛሬ ስለ ኢትዮጵያ ልቁም ሲልህ አይገባህም፣ ትንሽ ይከብድሃል። ሌላው ጀዋርን ያሳሰበው የምትይዝልኝ እውነተኛው ምክንያት አንዱ፣ ብዙ ነገር ስላወራው አድማጮች እንትን እንዳንል፣ አንዱ የኦሮሞ ፖለቲካ ኃይል መከፋፈል አሳስቦታል ይሄ ልጅ። እና እችን dream ያደረጓትን ኦሮሚያ ማስቆም በዚህ ሁኔታ ይቻላል ወይ? ስለማይቻል በኢትዮጵያ empire ውስጥ ተነጋግረን ሁላችንም መተን including እነዚህ የተበታተኑት የኦሮሞ ኃይሎች ማለት ነው። እሱን ደግሞ እንዳልኩ ነው፣ እነ መሮም ይምጡ እነ ምናምን ይምጡ ይላል። በኋላ እመጣበታለሁ። እሱን ማምጣት ፈልጓል፣ ጎራውን ማስጠበቅ ፈልጓል ምናምን፣ እሱን በኋላ በደንብ እናየዋለን። ለማንኛውም አንዱ የኦሮሞ ፖለቲካ ክፍፍል ውስጥ ስለገባ የኃይል መከፋፈል ስለመጣ አሳስቦታል። ስለዚህ ሰላም ሰላም ማለቱን ፈልጓል ነው። ሁለተኛው ነገር በጣም ወሳኝ ነው ብዬ ማስበው የእሱን tone of speech ያስቀየረው የአማራ nationalism ማደግ ነው። አስደንግጦታል የአማራ nationalism ማደግ። እና እሱ የአማራ nationalism ን ማደግ እንዲህ በዚህ ፍጥነት ያድጋል ብሎ አላሰበም። በዛ ላይ ብረት አከል ሆኗል በዚህ ጦርነት ምክንያት። እሱን በኋላ በደንብ እናየዋለን በሁለተኛው ነጥባችን ላይ። ስለዚህ የአማራ nationalism ማደግ እሱ ደግሞ ቢያግለበልብ፣ ምክንያቱም እሱ ሁሌ ፖለቲካውን ሲሰራ ማንን እየወቀሰ ነው የሚሰራው? አማራውን እየወቀሰ ነው። አማራው ደግሞ አሁን እንደ ድሮ እየተወቀሰ ለእነሱ የስልጣን መወጣጫ መሰላል ሆኖ ዝም ብሎ አንገቱን ደፍቶ የሚኖርበት ደረጃ ላይ አይደለም። ገብቶታል እሱ። ስለዚህ የአማራ awakening በተለይ በተለይ የ theory clarity ላይ ደርሷል። Theory clarity ምልህ ማን እንዴት ያየኛል፣ እንዴት ነው መታገል ያለብኝ፣ ይሄ የኢትዮጵያዊነት ግርዶሽ አለ። ኢትዮጵያዊነት ቀዶ ጥሏል አማራው ማለት አይደለም፣ ግን የኢትዮጵያዊነት ግርዶሽ እንደ አማራ የመጣበትን ችግር እንደማያሳየው አድርጎ ጋርዶት ነበር ኢትዮጵያን መውደዱ። እሱ ግርዶሽ አሁን እየተቀደደ ነው። አማራው ማየት ጀምሯል፣ ማስተዋል ጀምሯል። ስለዚህ በጥንቃቄ የ theory clarity ላይ የትግል clarity ላይ እየደረሰ ነው። እንደው ጨርሷል ባንልም እሱ አለ። እሱም በጣም እንትን የሚለው ነገር ነው። በሶስተኝነት ደረጃ የጀዋርን tone of speech ያስቀየረው ምንድን ነው? የኦሮሞ ፖለቲካ በአሁኑ ወቅት በምዕራባውያኑ ዘንድ እየታየ ያለበት ሁኔታ አለ። እሱ ምንድን ነው? በፊት የኦሮሞ ፖለቲካ በምዕራባውያኑ ዘንድ የሚታየው እንዴት ነው? ተበድሏል፣ ኦሮሞ ተበድሏል፣ ተጨቋኝ ነው ብሎ ነው የሚያስበው። አሁንስ ኦሮሚያ ምን ሆኗል? የ massacre የ genocide center ሆኗል። አሁን አማሮች እያለቁ ነው። ይሄን ነጮቹም እያወቁት ነው ፖለቲካውን። እንደገና አሁን ስልጣን የያዘው እነሱ ያው በብሔር፣ አገራችን በብሔር ስለሆነ ዘይቤዋ ኦሮሞ ስልጣን ላይ ያለ ብለው ነው የሚያስቡት። በዛ ሰዓት ከፍተኛ የሆነ internal displacement አለ። ኦሮሚያ የሚባለው region በክልሉ minority ዎችን መጠበቅ አልቻለም። Even genocide እየተደረገበት ነው ያለው። ስለዚህ እሱን ቆም ብለው ነው የሚያስቡት እነሱ። ስለዚህ የኦሮሞ ፖለቲካ በምዕራባውያኑ ዘንድ ከተበዳይነት ወደ ጭራሽ minority ዎቹን የማይንከባከብ ጭራሽ እስከ መጨፍጨፍ የደረሰ አይነት አስተዳደር ውስጥ ገብቷል ብለው ነው የሚያስቡት። ስለዚህ እሱ የሚታይበት እንትን አሳስቦታል። ስለዚህ አሁንም እንስከን እንስከን፣ genocide ኡንም ቢሆን እንነጋገር። Genocide አይለውም በእርግጥ እሱ ግን ኦሮሚያ ክልል ያለው እንደውም ምንድን ነው የሚለው እርስ በርስ ጦርነት፣ ኦነግ ሸኔ የተጨፈጨፈ፣ መንግስትና የኦሮሞ የአማራ ልዩ ኃይል በድሮን ደበደቡ ሁላ ብለዋል እኮ። ኦፌኮች እኮ ጉደኞች እኮ ናቸው። የአማራ ፋኖና ፌዴራል መንግስት በድሮን ደበደበ ብለው የሚያስቡ ናቸው። ለማንኛውም ስለዚህ ይሄኛው part ይሄ ምንም ጥያቄ የለውም። ይሄ ልትሸፍነው አትችልም። ኦሮሚያ ክልል አማሮች እያለቁ ነው። በቃ ይሄ በውስጥም በውጭም እየታወቀ ያለ ጉዳይ ነው። ስለዚህ ድሮ ጨቋኝ ነኝ ተጨቋኝ ነኝ ከሚል ጨፍጫፊ እስከ መሆን የደረሰ ፖለቲካ ውስጥ እንደተገባ ገብቷቸዋል። ስለዚህ ይሄንን በምዕራባውያን ዘንድ የሚታየው ነገር አሳስቦታል። ስለዚህ እነዚህ ሶስት ነገሮች ናቸው እኔ ለሱ ለ tone of speech ኡ መቀየር እንጂ ይሄ ኢቲቪን ስላየ እና አሁን በዓለም ላይ ያሉ multipolar actors እንትን ስላሉ አይደለም። በምርጫም በፍጥጫም አትችሉኝም አትችሉንም እኛን ኦሮሞዎችን ሲል የነበረው እኮ multipolar actors እንዳሉና አገር ይሄ ንግግሩ አገር ሊያፈርስ እንደሚችል እየታወቀ ነውና ይሄን ነው የምለው እኔ።
ምናልባት ግን እንደው ሌላ angle ማየት ካስፈለገ መስከረም፣ ያለው የፖለቲካ ዓላማ የራሱ አለው፣ የሆነ ዓላማ አለው ሊያሳካው የሚፈልገው። ከእሱ አንጻር ቆመን እንኳን ብናየው ልክ ነው ልክ አይደለም ሌላ ጉዳይ ሆኖ እሱ ላይ መነጋገር ይቻላል። ግን ለምሳሌ በአንቺ የፖለቲካ experience ብናየው እንደምታውቂው አንቺ ላይ የሚነሳው አንዱ ጥያቄ ኢትዮጵያ ኢትዮጵያ ስትል የነበረች ሰው አሁን አማራ አማራ ማለት ጀምራለች የሚል ጥያቄ ይነሳብሻል፣ ይታወቃል። ከዚህ በፊትም እንደውም ጠይቄሽ መልሰሽልኛል። Balance ማድረግ አለብኝ፣ ከዛ በኩል ያለው የብሔር ፖለቲካ ለአማራ መነፈግ የለበትም የሚል balance መስራት አለብኝ የሚል ምላሽ ሰተሽኝ ነበር። ስለዚህ ይህንን ነገር አሁን ከጀዋር አንጻር ስናየው ያን ያራምድ የነበረውን ፖለቲካ ወቅቱ የሚፈልገውን አልነበረም ወይ? ከሱ አንጻር ነው የምልሽ። ልክ ነው ልክ አይደለም መነጋገር ይችላል፣ እሱ ላይ ችግር የለውም። ግን ያኔ ወቅቱ የሚፈልገውን ማሳካት የሚፈልገውን ነገር ሊያደርግበት የሚችለው መንገድ ተከትሏል። አሁን ደግሞ ይህኛው መንገድ ያዋጣኛል ብሎ ካለ ይህንስ መከተሉ politically ልክ አይደለም ወይ ለሱ?
አሁን እኮ ልክ ነው አይደለም judgment ላይ ሳይሆን ያለሁት ምክንያቶቹ ነው treat እያደረኩ ያለሁት። ግን የኔን መጀመሪያ ነግሬህ ልለፍና እኔ አማራ አማራ ማለቴ አሁን ወቅቱ ልክ ነው። ለምን አማራ እየተገደለ ነው። አማሮም ቢገደል እላለሁ፣ ማንም ቢገደል እላለሁ። የብሔር ፖለቲካ። ሁለተኛው የኦሮሞ ፖለቲካ እያም በአማራ ሕዝብ ላይ ዝም ብሎ ኢትዮጵያ ኢትዮጵያ ማለቱ balance አልሰራም። የሀገሪቷን ፖለቲካ ለማስቀጠል balance ካልሰራህ ኢትዮጵያ አትቀጥልም። እና አማራ ደግሞ equalizer ነው ብዬ ነው የማስበው። በብዙ ነገር በኪሎም በምንም በብዛትም በምንም equalizer የመሆን role አለው። እሱን በደንብ አድርጌ ስለ እኔ የፈለከውን ጠይቀኝ ማስረዳት እችላለሁ። አሁን ጊዜያችን እንዳይወስድብን ስለ እኔ አላወራም።
ምሳሌ ማድረግ ነው።
ገብቶኛል። ልክ ነህ። በደንብ ይገባኛል እንትንህ። ግን አሁን ምን መሰለህ፣ እኔ ሳወራ ድሮ ኢትዮጵያ ኢትዮጵያ ምልበትና አሁን አማራ አማራ ምልበት አይጋጭም። ይኸውልህ logically አይጋጭም። እንደገና እኔ ድሮ ኢትዮጵያ በማለቴም አላፍርም፣ አሁንም አላፍርም ስልህ ጥፋት አይደለም። አሁንም ለአማራ ሕዝብ ስልህ አሳማኝ ምክንያት አመጣልሃለሁ። ህዝቡ እያለቀ ነው፣ massacre እየተደረገ ነው። ፈጥሬው ምናምን አይደለም። ይሄው ትኩስ ሬሳ ያለበት ጉዳይ ነው። እንደዚህ ስል ግን አማራ first ብዬ አይደለም። ኢትዮጵያን conditionally ተደራድሬ ነው የምቀበላት ብዬ አይደለም። አገሬን በጣም ነው የምወዳት። በኢትዮጵያ ኢትዮጵያ የሆነ ሁሉ ወገኔ ነው ብዬ ነው የማስበው። ድሮም ነው የምለው፣ አሁንም እንደዛው ነው የምለው እንጂ መጀመሪያ ኢትዮጵያ first እኛ ኦሮሞዎች በፍጥጫም በምርጫ ምናምን ብዬ የሚያበጣብጥ ነገር አውርቼ አይደለም። ሂዱና እንትና አቃጥሉ ምናምን ብዬ አይደለም። በፍጹም ስለምናገረው ነገር ተጠንቅቄ ነው። ስለዚህ አማራ አይለቅ ማለት ከኢትዮጵያዊነት ጋር ምንም አይጋጭም፣ በፍጹም አይጋጭም። ግን በምርጫም በፍጥጫም እኔን አትችሉኝም የሚለው ነገር ግን አገርን ከሚለው ነገር ጋር ይጋጫል። አገርን የሚያቆይ ነገር አይደለም። ቅድም እያልኩ ያለሁት እኔ እሱን ነው። እና ኢትዮጵያ ገደል ትግባ አሁንም አልልም። አማራ አልኩኝ ማለት ኢትዮጵያዊነት ጋር የሚጋጭ አይደለም። Logically ምንም ምንም ግን ግርዶሹ ይገፈፍ። ኢትዮጵያ ስንል በመጠኑ፣ አማራ ስንል በመጠኑ ባለበት መጠን፣ ከዛ እሱን balance አድርገን አገራችን ትቀጥል ነው። ግን አገር የምትቀጥለው ደግሞ አማራ አገር ስላለ ብቻ እንዳልሆነም አምናለሁ። ስለዚህ አማራ ልክ እንደ ሌሎቹ ወንድሞቹ ነው ስለ ኢትዮጵያ ማሰብ ያለበት። የበለጠ ዕዳ የለበትም። የበለጠ ዕዳ በመሸከሙ የበለጠ ሞተ እንጂ የተጠቀመው ነገር የለም። እሱን በደንብ አድርጌ ማስረዳት እችላለሁ። አሁን ጀዋር ግን በምርጫና በፍጥጫ እኛን አትችሉንም፣ ሂዱና እንትንን አቃጥሉ፣ ሂዱና እንደዚህ በሉ፣ እኔ እኮ መንግስት ነኝ ምናምን ካለው ጋርና አገርን ከማሰብ ጋር አብሮ እንዴት እንደሚሄድ ቢያስረዳኝ ደስ ይለኛል። አብሮ መሄድ ግን አይመስለኝም እኔ። ምክንያቱም ይኸውልህ አሁን እኮ የምርጫና ፍጥጫ የሚለው ነገር ራሱ አዲስ አበባ ላይ የአዲስ አበባ ሕዝብ የሚመርጠው ምርጫ consequence እንዳለውም አብሮ ያስብ አለ። እኔ ግን ምርጫ consequence አለው ብዬ አላስብም። ምክንያቱም እኔ ምርጫዬ አዲስ አበባን የሚመራልኝ የኦህዴድ ideology ነው ብዬ ካላሰብኩኝ ሌላውን ከመረጥኩ በቃ መረጥኩ ነው። Consequence ሊሆን የሚችለው የመረጥኩት አካል እኔን መምራት ካልቻለ ነው እንጂ የእኔ ምርጫ ከነጀዋር ፖለቲካ ጋር ስላልተጣጣመ consequence ይጠብቅሻል ከተባልኩ ይሄ ሀገር አያኖርም። አየህ፣ ምርጫ ሁሉ ከእኔ ፍላጎት ጋር ካልተጣጣመ ወየውልህ አይነት ነው አባባሉ። እንደሱ አይነት ነገሮች ተናግሬ አላውቅም እኔ። ስለዚህ ለአማራ መቆምና ለኢትዮጵያ መቆም ሲጀመር እንደው እንዴት አድርጌ ነው የምለየው ነው እንጂ የምትለው የሚጋጭ ጉዳይ አይደለም። እንደዛ ለማለት ፈልጌ ነው። Of course ለኦሮሞ መቆምና ለኢትዮጵያ መቆም አይጋጭም። እነሱ እንደሚጋጭ እያደረጉ ስለሚያቀርቡት ነው ይሄን ማወራው እና እሱን ደግሞ አክቲቪስት ስለነበርኩ ነው። እኔም አሁን ፓርቲ ውስጥ ስገባ አይ የሆነ ፓርቲ ውስጥ ስላልነበርኩ ነው በፍጹም ልል አልፈልግም። እንደነገርኩ ነው። ዛሬ የሆንኩትን ሰው ነኝ እኔ፣ እዚህ ጋር መቀመጥ ሰው ነኝ። ነገ ምን እንደመሆን አላውቅም። ቄስ መነኩሴ ልሁን ምናምን ልሁን አይታወቅም። ምንም ልሆን እችላለሁ። ግን እንደ ሰው ባለውበት ደረጃ የማይመጥን ነገር ካወራሁ ላፍርበት ነው የሚገባው። ለምሳሌ እኔም ብትጠይቀኝ አንዳንዴ ስሰማቸው የሚያሳፍሩኝ ነገሮች አሉ። ምን ብትለኝ አንዳንድ ፖለቲካዊ personality ዎችን ማስብበት የነበረው በቂ እውቀት ሳይኖረኝ ስለ አንዳንድ political personality፣ ፖለቲካ መሪዎች፣ ፖለቲካ ፓርቲዎች የነበረኝ እይታ ዛሬ ብትጠይቀኝ ስህተተኛ ነበርኩ እልሃለሁ። እንደውም እሱን ታነሳለህ ብዬ ነበረ። እና አንድ ፓርቲ የኢትዮጵያ መድህን ነው ብዬ እዛ ውስጥ ለነበሩ ሰዎች የነበረኝ በጣም የተበላሸ image ነበር። እሱን ያህል image ለመያዝ informed መሆን ነበረብኝ ስለ ሰዎቹ። Informed ሳልሆን ዝም ብዬ በስሜት ነው የሄድኩት። እሱ ስህተት ፈጥሯል። ሰውንም አሳስቻለሁ። Of course እሱን እቀበላለሁ። እንደዚህ አይነት ነገር ብትለኝ አሁን እቀበላለሁ። እሱም ሊቀበል ይገባል። አሁን በኋላ በደንብ እናየዋለን። እሱ ስህተት ናቸው።
ተቀብሎ የመጣ አይመስልሽም ወይ? ግን አንቺ እንደው ከዚህ ከ tone ኡን ከመቀየሩ ጀርባ ያሉትን የራስሽን ትንታኔዎች ያስቀምጠሻል።
አይ፣ አይመስለኝም።
ግን ምንድነው "I am Oromo first" ሲል care እንደሌለው ለኢትዮጵያ ይታወቃል ምናምን ስትይም ነበረ ቅድምና ግን እንደማይሆን ገባው። ኢትዮጵያ ፈርሳ የምትጸና ኦሮሚያ እንደሌለች ከገባውና አሁን ደግሞ ኢትዮጵያ ኢትዮጵያ ማለት ከጀመረ okay good ብሎ መቀጠል ይሻላል።
Good ብሎ መቀጠል እኮ ይሻላል። እኔ ግን እያልኩ ያለሁት እሱ real ምክንያት አይደለም ነው እያልኩ ያለሁት። Real ምክንያቱ ምንድን ነው? የኦሮሞ ፖለቲካ የተበታተነ ስለመሰለው ነው። እያወራ ያለው ስለ ኦሮሞ ፖለቲካ ነው እንጂ ስለ ኢትዮጵያ አይደለም ነው። ገብቶሃል? የኦሮሞ ፖለቲካ ደግሞ እንዴት እንደተበታተነ እያሳየሁ ነው። እሱ የተሰባሰበለት ሌላ tone of speech ይዞ እንደሚመጣ አውቃለሁ። ለምሳሌ በለውጡ ሰዓት የኦሮሞና የአማራ ምናምኖች ኦሮማራ ፈጠርን ብለው እነዚህ ካድሬዎቹ ጀመሩ። እሱ ባህር ዳር ተጓዘ ምናምን አለ። በቃ የሌለ ምንም ያልጣመኝ ነገር መጣ በፊቱ ነው። ከዛስ አረገ። እሱም he was part of that እየሄደ ነበረ። ሄደ ምናምን ተመለሰና የሆነ ሰዓት ላይ እንደነገርኩ ነው ዶክተር አብይና አቶ ለማ ሲጣሉ ለማን የ ideology vanguard፣ የኦሮሞ ideology vanguard፣ ይሄኛው ደግሞ ከዳተኛ ለምን ከአማራ ጋር ገጠመ? ይሄ እኮ አማራው የሚታረድበት ስርዓት እኮ የአማራ ስርዓት ነው እያሉ ሲያወሩ እንደነበሩ ታውቃለህ። እነ ጃዋር ሲቀሰቅሱ እንደነበር እንደ በግ የሚታረድበት ስርዓት እንዴት ነው የራሱ ስርዓት የሚሆነው ሲጀመር? አሁን እሱ ምንድን ነው በዛ ሰዓት አንድ ምሳሌ ላነሳልህ ነው። ምን አለ? እኛ vanguard ኣችን የኦሮሞ ፖለቲካ vanguard ለማ ነው፣ ይሄኛው ደግሞ ከሃዲ ነው የሚል ነገር አነሳ። ከሃዲነቱ ምንድን ነው? ከአማራ elite ኦች ጋር እየሰራ ስለሆነ ነው። ከሃዲነቱ እንደው እስከ ለማ አልፎ ህወሓትንም ከድቷል፣ እሱም በኋላ በደንብ አነሳዋለሁ ብሎ እያነሳ ነበር። አሁን እዚህ ጋር ምንድን ነው እንዴ ራስህስ እንደዚህ አይነት ነገር አማሮቹ አብረው ካልሆኑ ሀገር አይጸናም፣ አማራና ኦሮሞ 60% ስለሆነ ቢደረግ ምን ችግር አለው የሚል ነገር መጣለት። እንዴ ምን እያላችሁ ነው አለ። ያለውን ነው የምናገረው። አማሮቹ እኮ ለኛ tactical እንጂ strategic አጋር ሊሆኑ አይችሉም አለ። መጀመሪያ ግን ምን ሲል ነበር? ከእናንተ ጋር ሆነን ነው ሀገር የምንመሰርተው እያሉ ባህር ዳር ድረስ ከመሄድ ደርሷል። አሁንም ዛሬም ይሄን ካለህ በኋላ የሚያሳስበው የኦሮሞ ፖለቲካ መበታተን እንደሆነ ከንግግሩ እዛ ውስጥ እኮ ነው እያወጣሁ እየነገርኩ ያለው። እንደ ኦሮሞም ልንቆም አንችልም፣ የኃይል division አለ ነው የሚለው። የኃይል division ደግሞ እኔ ዘረዘርኩልህ እንዴት እንደሆነ። ስለዚህ አሁን ሲያወራ እውነት ስለ ኢትዮጵያ እያወራ አይደለም ነው። ለምን ብትለኝ ያኔም እንደዛ አውርቶ tactical ና strategic የሚል ነገር አመጣ። ለምን በፊቱንም እያወራ ያለው ስለ ኦሮሚያ ብቻ ነበረ ነው። መልሼ ከሆነ ጥያቄ ነው። ስለዚህ ለምን ኢትዮጵያ ለማለት አይደለም። እኔ አሁን እያልኩ ያሉት ሁሉም የኦሮሞ ፖለቲከኞች ሊያርሙ የሚገባው ነገር ይሄ ነው። Really የሚያምኑበትን ነገር ነው ማውራት ያለባቸው እንጂ የራሳቸውን ፖለቲካ እስኪያደላድሉ ድረስ ማጃጃያ አንዳንድ ነገሮች ያመጡና በኋላ የሚያመጡት ነገር ሀገር ያፈርሳል ነው። Genuine ቢሆን ኖሮ ደስ ነው የሚለኝ። እኔ ኢትዮጵያን መጠበቅን ከጀዋር አፍ መስማት genuine ከሆነ ከዚህ በላይ ምን የሚያስደስት ጉዳይ አለ ሲጀመር?
ስለዚህ ሀሳቡ ሊቀይር ይችላል የሚል ወይ ደግሞ የሆነ
እሱ መታወቂያው ይሄ ነው። መታወቂያው ይሄ ነው። ሀሳብ በመቀያየር ሁሉም ናቸው። ዶክተር አብይን ውሰድ፣ ምን የሚጨበጥ ነገር የጠፋበት ፖለቲካ የሆነው እኮ ለዛ ነው።
ሌላው አሁን ደግሞ ጀዋር ያነሳው ጉዳይ ምንድን ነው? የፌዴራሉ መንግስትና ህወሓት የገቡበት ጦርነት ስለሱ የተናገረው ነገር አለ። በፍጹም መደረግ ያልነበረበት ጦርነት ነው የሚል ጠንካራ አቋም እያራመደ እንዳለ እናውቃለን። ያንቺ ምልከታ እንዴት ነው? ይሄ ጥሩ አቋም ይመስለኛል እኔ ሳስበው፣ ጦርነት ለሀገር ስለማይበጅ በእርግጥም መደረግ ያልነበረበት ነው የሚል አቋም ነው እያራመደ ያለውና እንዴት ነው የምታየው አንቺ?
አዎ፣ እሱ ምን መሰለ፣ እኔ ጀዋርን አሁንም ከማደንቅበት አንድ እንትን ምንድን ነው ለጎራው ያለው ይሄ ለብሔር ፖለቲካ ጎራ ያለው ታማኝነት፣ ተጠንቃቂነት በጣም ነው የሚጠነቀቀው። ጎራው እንዳይፈርስ እጅግ በጣም ነው የሚጠነቀቀው። እና ምን ብሏል መሰለ እዚህ ጋር ስለ ትግራይ ያለው መጀመሪያ ነገር እኔ ሁሌ እንደምለው በትግራይ በተደረገው ጦርነት ዶክተር አብይ offensive አልነበረም።
በጣም በተረጋጋ ነገር ነገሮችን ለመያዝ ሞክሯል። ይሄ ቀረው የሚባለው ነገር ምን እንደሆነ አይገባኝም። እሱ እኔ በትግራይ ጦርነት ዶክተር አብይን እንደ ምክንያት እንደ ሮጦ ዘሎ በመግባት ፈረንጆቹም ሲወቅሱ ይገርሙኛል። እንዴት ምን ማድረግ ይችል ነበር?
ምናልባት ግን እዚህ ላይ እንደው ከህወሓት በኩል ጥይት በመተኮስ ቅድሚያ ተወስዶ ይሆናል እንጂ እዚህም እዛም የነበሩት ነገሮች ግን ጦርነት ሊጀመር እንደሆነ በጣም ግልጽ ማሳያዎች ነበሩ። ያሳዩ ነበረ ወታደራዊ ትርኢት፣ ሁለቱም ስድድቡ፣ መበሻሸቁ።
እኔ ዶክተር አብይ ትርኢት ያሳየው መጨረሻ ላይ ነው።
ጭንቅላታቸው እኮ ደርቋል፣ ኪሳቸው ሲደርቅ ያልቅ የሚሉ ንግግሮች በራሳቸው አያነሳሱም።
እሱን እኮ የሚለው ምን መሰለህ ዶክተር አብይ የሚገርምህ እሱ አሁን እንደ እንትን አትውሰደው፣ ለዚህ ማስረጃ አታምጣው። እሱ እኮ ለምንድን ነው እነሱ submit ማያደርጉት፣ ለምንድን ነው እነሱን ልክ ማታስገባው የሚል ጥያቄ ሲነሳ እነሱ እኮ ታስረዋል፣ ራሳቸውን አስረው ነው ያሉት። ይሄ እኮ እንደውስ ማቀዛቀዝ እኮ ነው። እንዴት የግልጽ እኮ ምንም እኮ ግልጽ ነገር እኮ ነው። እሱ ዶክተር አብይ he was በጣም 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 ዳተኛ ነበር። እውነት ለመናገር offensive ነገር ውስጥ ለመግባት ሰውን ባረገው ነገር ነው ሰው መከሰስ ያለበት። ሽማግሌዎች ሲሄዱ ምን ሲሉ እንደው እዚህ ያለው ህዝብ ደግሞ ለምንድነው ሽማግሌ የላከው ስለሚለው እኔ ያላኩም እስከ ማለት ደርሷል። ለምኗል። Even እንኳን እኔ ሁሌ የምለው ነገር ነው፣ ምርጫ ሲያደርጉ ከምርጫ ቦርድ፣ ከ national ምርጫ ቦርድ ውጪ ምርጫ ቦርድ ወረቀት የመቁጠር role ብቻ ነው ያለው ብሏል ጌታቸው ረዳ። እና ምርጫ ቦርድ ማያውቀው ምርጫ እናደርጋለን። ይሄ ልክ ነው? ህገ መንግስታዊ ነው። ጀዋር በጣም የሚወደው ህገ መንግስት ይሄን ያዛል። ዝም ብሏል ዶክተር አብይ። ይሄን ጦርነትን እንደ ዶክተር አብይ ለማስቀረት የሞከረ ሰው የለም። ጦርነት ከተገባ በኋላ ግን ምን ያደርግሽ? ምን ምን ማድረግ ትችላለህ? በሰው መፍረድ እኮ ቀላል ነው። አንዳንዴ ዝም ብለህ መፍረድ የለብህም። አሁን እሱ ስለምን እንደሚያወራ እኔ እነግርሃለሁ። ስለ ጦርነት አይደለም እያወራ ያለው ጀዋር። ግን እንደው እንዳጠቃላይ እኔ የግል አቋሜን ብነግርህ ጦርነቱን እንዳይጀመር ዶክተር አብይ የሄደበት ትዕግስት ከእድሜውም ከፖለቲካ ልምዱም የማይጠበቅ ነው። እነ እሱን ወልደው የሚያደርሱ እነ ስብሐት ነጋ ጦርነት ሲጎሽሙ እሱ አላደረገም። በጣም በጥንቃቄ ነገሮችን ለመያዝ ሞክሯል። አንዳንዴ ደግሞ የአንድ side ብቻ ሰላም መፈለግ አይሆንም። እነሱ ምንድን ነው እነሱ እኮ ይኸውልህ ጥያቄያቸው ለምን ከስልጣን ተነሳን ነው። እኔ ልንገርህ ነው። ወይም ደግሞ እሱን ምን ማድረግ ፈልገውታል? Puppet ማድረግ ፈልገዋል። አሻንጉሊት አድርገውት ሊጫወቱበት። አይ ይሄ አደንቀዋለሁ ይሄን ነገሩን። ማንም ከማንም ያነሰ humanity እንትን የለውም፣ መዋቅር የለውም። ሰው ነው እሱንም እንደ ሰው የሚጋልበው። ራሴ በመሰለኝ ነው ማስተዳድረው። አንድ የብልጽግና component ሆናችሁ ቀጥሉ ነው ያለው። ልክ ትክክል ነው። እነሱ ለምን ከስልጣን ወረድን ነው። ይሄ ምንም እንትን እንዳትል፣ በዚህ ይላሉ፣ በዚህ ሌላ ውሸት። እነሱ ቢሆኑ እኔ ሁሌ የምለው ነገር ነው። ዶክተር አብይ የተቀመጠበት ወንበር ላይ እነሱ ተቀምጠው ዶክተር አብይ ደግሞ የሆነ ሰው ቆንጠር አድርጎ ጅማ ተቀምጦ ምርጫ አረጋለሁ፣ እንደፈለግኩ ሆናለሁ፣ ሰሜን እዝ እዛ የተቀመጠውን አላንቀሳቅስም፣ ከኤርትራም ጋር ስትናገር እኛን አማክር እንጂ ምናምን ቢሉ ማለት ነው ዝም ይሉታል? በአንድ ቀን ሄደው የሚያጠፉት። እኔ ልንገርህ፣ እንደዚህ ብለህ ማሰብ አለብህ። ሰውን የምትጠይቀው በሚጠየቅበት ነገር ብቻ ነው። ለማንኛውም ወደ ጀዋር ጉዳይ እንምጣና ምን ብሏል መሰለህ፣ የታዘብኩትንም ጨምሬ ልንገርህ። አሁን የትግራይ ህዝብ ላይ በተደረገው ጦርነት አለ፣ ወይም የትግራይ ጦርነት ላይ መታሰሬን ማመሰግነው እዛ ውስጥ እንዳልሳተፍ ስላደረገኝ ነው፣ አላህን አመሰግናለሁ አለ። ፈጣሪውን
ከሁለት አንዱን ጎራ መያዝ አይቀርም ነበር ከሚል።
ከሁለት አንዱን ጎራ እኔ የትግራይ የእነ ደብረ ጽዮንን ጎራ ሚይዝ ይመስለኛል። እሱ ቢኖር ኖሮ ማለት ነው። እንደዛ ነው የሚመስለኝ። አነጋገሩ እንደዛ ነው። ቆይ እነግርሃለሁ እሱ ለምን እንዳልኩ። የጎራ ታማኝነቱ ላይ ነው እሱ ያተኮረው። ስለዚህ ምን ብሎ አለ? እኔ አላህ ፈጣሪ ስለ እኔን ያሰረኝ እንዲህ ሊከልለኝ ፈልጎ ነው፣ ወደ አንዱ እንዳላደርግ አይነት ነገር ተናገረ። ሌላ የትግራይ ህዝብ አለ፣ የትግራይ ህዝብ እኔ ካስተዳደር ለየዋለሁ፣ ህወሓትን ማለቱ ነው። ለይቸው አሁን ለሚሰፈር በአስተዳደሩ ምክንያት የትግራይ ህዝብ ለሚያደርገው ስቃይ፣ ለደረሰበት ስቃይ በጦርነቱ ምክንያት አዝናለሁ፣ ልቤ ይነካል። የእውነቱን እያዘነ ነው ያወራው። ስለዚህ ጀዋር እዚህ ንግግሩ ላይ ምንድን ነው ያለው? ህዝብንና አስተዳደርን እለያለሁ ነው አይደለም የሚለው። እችን የሚያደርገው ግን ለህወሓት ስትሆን ነው። ለአማራ ህዝብ ሲሆን ግን ይሄን አያደርግም። ለምሳሌ እነሱ ምን ይሉታል? የአጼው አስተዳደር የአማራ አስተዳደር ነው ይላሉ። በአማራ አስተዳደር ሰዓት የበደሏቸውን አስተዳደር ሰዎች በሙሉ ሞተው አልቀዋል። በህይወት ያለ አጼ እኔ አሁን አላውቅም፣ በሙሉ ሞተዋል። እሱ አስተዳደር የአማራ ነው አይደለም፣ እሱም አይደለም፣ በእኔ አቋም አይደለም፣ ግን እነሱ ነው ስለሚሉ እንውሰድላቸው በራሳቸው argument። ስለዚህ እነዛ አስተዳዳሪዎች በደሉን፣ culture ኣችንን አጠፉ፣ ቅኝ ገዙን ይላሉ። ግን አሁን ግን ኦሮሚያ ክልል ተገኝቶ በዛ ምክንያት የሚገሉት ግን ተራ ገበሬ የአማራ ህዝብ ነው አይደለ? ለምንድን ነው የአማራ ህዝብንና የአማራ አስተዳደርን መለየት ያልቻለው?
የትግራይ አስተዳደርና የትግራይ ህዝብን ግን መለየት ችሏል። ስለዚህ በጦርነቱ የተጎዳው የትግራይ ህዝብ ያሳዝነዋል። አማራ በሚሏቸው አስተዳዳሪዎች ምክንያት ጥርስ ተነክሶበት እየታረደ ያለው አማራ ግን አሳዝኖት አያውቅም። እንኳን ሌላ እንዲታረድም የሱ ንግግር role አለው አይደለ? ስለዚህ ለይተህ ለአንድ ህዝብ የምታዝነው ለህዝብ ነው የምታዝነው። ለትግራይ ህዝብ አዝናለሁ ሲል ለህዝብ አይደለም የሚያዝነው። ምክንያቱም ለህዝብ የሚያዝን ቢሆን ኖሮ የአማራን ህዝብና የአማራ አስተዳደር የሚለውትን እነሱ ለይቶ ለአማራ ህዝብ ማዘን ነበረበት። ኦሮሚያ ውስጥ ያሉ አማሮች አትግደሏቸው ተራ ሰዎች ናቸው ብሎ ያውቃል አይልም። ለምንድን ነው የማይለው? አማራ ጠላቱ ነዋ። ወይም ደግሞ የአማራን ህዝብና የአማራ አስተዳደርን አይለይም። ወደ ትግራይ ሲመጣ ግን የሚለይ intelligence ድንገት ይመጣለታል። ይሄን እኔ ልታለል አልችልም በዚህ። ስለዚህ ስለ ትግራይ ህዝብ የሚያወራው ስለ ህዝብ ሳይሆን እያወራ ያለው ስለ ጎራ ነው እያወራ ያለው። ያ ጎራ የምን ጎራ ነው? አማራን ጠላቴ ብሎ የሳለው ጎራ መሪ ነው። የጎራው አስተባባሪ ህወሓት ነው። ለምን 17 ዓመት ታግሎ ጎራውን መንግስት ያደረገ ህወሓት ነው። ስለዚህ የዛ ጎራ ሰብሳቢ ነው ብሎ ያምናል ጀዋር። ስለዚህ የዛ ጎራ ሰብሳቢ መመታቱ ያሳዝነዋል። እያዘነ ያለው ለጎራው ነው፣ ለጎራውና ለመሪው ነው እንጂ ለህዝብ አይደለም። ለህዝብ ቢያዝን ኖሮ intelligence የሆነ ሰዓት ላይ switch የሆነ ሰዓት ላይ on off የሚሆን አይደለም። ለአማራ ሲሆን off የሚሆን፣ ለትግራይ ሲሆን on የሚሆን intelligence የለም። ገብቶሃል? ስለዚህ የሞቱ አጼዎችን ለመበቀል ብሎ ያሉ ህዝቦችን የሚያጠፋ ሰውዬ እና ideology የሚከተል ሰው ዛሬ በህይወት ያሉ ሊወቀሱ የሚችሉት እነ ደብረ ጽዮን ቁጭ ብለው አስተዳደሩንና ህዝቡን ለይተን ለህዝቡ እናዝናለን ይላል። ለማንኛውም ስለ ትግራይ ህዝብ አዝናለሁ እያዋለ ስለ ጦርነቱ ምናምን ሲያወራ እያወራ ያለው ስለ ጎራ ነው። ይሄን ያዝልኝ። ይሄን በጣም strongly ማምነው ነገር ነው። ስለዚህ ጎራ ነው። ጎራው ደግሞ አንድ ጎራ ነን ነው። እንኳን እኔ ቀርቼ ዶክተር አብይም እዛ ጎራ ውስጥ እንዳለ ብሎ ነው የሚያምነው እሱ። እውነቱንም ነው። እኔ ሁሌ ነው የምለው። ይሄ የኢህአዴግ አባል አጋር ምናምን ሁላ ይሄ አስራ ምናምኑንም ክልል የሚመራው ሁሉ እዛ ጎራ ሰልፈኛ ነው። ምንም ጥያቄ የለውም። እውነቱን ነው of course። ስለዚህ ምንድነው አሁን ያን ጎራ ምን ይላል መሰለህ፣ ጦርነቱ ላይ ህወሓትና ይሄ መንግስት እንኳን አይደለም ጥይት ሊማዘዙ ይላል ንግግሩ ላይ፣ የሚያሰዳድብ እንኳን ልዩነት የላቸውም ይላል። ይሄ ማለት ምን ማለት ነው? አንድ ጎራ ላይ ናቸው። አሁን እዚህ ጋር እሱ በጦርነቱ ይሄን መንግስት የሚወቅሰው ቅድም እንዳልኩ የሚወቀሰው ነው አይደለም ዶክተር አብይ። እሱ ግን የሚወቅሰው ነገሮችን በምን መነጽር ስለሚያይ ነው? በጎራ መነጽር ስለሚያይ ነው። ይሄ ጦርነት የተካሄደው በማንና በማን ነው? የአማራ ኃይሎችና ፌዴራል መንግስቱ አንድ ላይ ሆኖ ህወሓትን ወጋ ነው አይደል የሚሉት። ይሄን ግን ዶክተር አብይ ምን አድርጓል? የአማራ ኃይሎችን ይዞ ህወሓትን ሲወጋ ባላጋራውን የአማራን ኃይል ይዞ ወዳጁን ህወሓትን ወጋ። ይሄ ትልቅ ስህተት ነው ለጀዋር፣ original sin ነው ይሄ። ስለዚህ አብይ ለጎራው ታማኝ አይደለም። የጎራውን ሰዎች እየወጋ ነው። ከማን ጋር ሆኖ? ከባላጋራዎቹ ሆኖ። አንድ በል። ጦርነቱ ደግሞ ምንድን ነው? ባላጋራዎቹን ምን አድርጓል? Nationalism ኣቸውን አሳድጓል። የአማሮቹን መዋጋትና የጎራውን ሰብሳቢን ህወሓትን ማቁሰል ብቻ ሳይሆን ይሄኛውን ህወሓቶችም አንድ ላይ ሆነን የምንዋጋውን ጠላት የምንለውን የአማራን nationalism ን አሳድገውታል። አሁን ለህወሓትም ለኦሮሞ ፖለቲከኞችም ሸራ ሰጥታቸው፣ የፖለቲካ ሸራ ተሰጥቷቸው እስኪ የጠላታችሁን ስዕል ሳሉ ቢባሉ በተለያየ room አስቀምጠህ ያ ስዕል ሲመጣ የአማራ ስዕል ነው የሚሆነው። ስለዚህ ያ ስዕል ሸራ ላይ የነበረው ስዕል ነፍስ ዘርቶት መንቀሳቀሱ ሳያንሰው ብረት ራሱ እንዲታጠቅ አደረገ። የዶክተር አብይ wise ያልሆነ አካሄድ ነው የሚያንገበግበው ያ ነው እሱ እንጂ ለህዝብ አዝኖ ቢሆን ኖሮ ለአማራም ህዝብ ማዘን ነበረበት። ለዚህ መልስ ምን እንደሚል መስማት ፈልጋለሁ እኔ ያው መልስ ካለው ማለት ነው። ይሄን ነው እኔ የምልህ፣ ለህዝብም ለጦርነትም መጣል መጥላት ምናምን አይደለም። ስለዚህ nationalism ኣቸውን አሳደጉ አማሮች። ገና መሬታቸውን የማስመለስ፣ አማራ ተኝቶ ነበር። ያው ለውጥ ሲመጣ ኢትዮጵያ ኢትዮጵያ ስለተባለለት የወልቃይት የምናምን ጉዳይ ትቶ የዶክተር አብይን ፎቶ ይዞ ተሸክሞ ባህር ዳር ላይ ሰላማዊ ሰልፍ የመምጣት እንዳለ የታገለበትን አጀንዳ ጥሎ ኢትዮጵያ ስለተባለ ተኝቶ የነበረውን ቀስቅሳችሁ ስለ መሬቱም እንዲያስብ ስለ nationalism ኡም ጭራሽ እንዲታጠቅ አረጋችሁት ነው። እሱ ላይ በጣም እያዘነ ድምፁ ራሱ ዝግ አድርጎ የተናገረባት ቦታ ምን አለ? በዚህ ጦርነት ምክንያት unfortunately የአማራ ኃይሎችን ድጋፍ የሚፈልግ ሆኖ ተገኘ ጦርነቱ ይላል። ያን ድጋፍ በማግኘቱ አማራ ምን አደረገ? ብረት አከል የሆነ nationalism መጣ። አሁን ይህን ብረት አከል የሆነው nationalism እንደ አንዳንድ የአማራ ፓርቲዎች ወንበር ሰጥተህ የሚኒስትርነት፣ የቋሚ ኮሚቴ ሰብሳቢነት፣ የምናምንነት ኮብራ ምናምን ሰጥተኸው ማታታልለው ነው የተነሳው nationalist ነው። ስለዚህ አሁን አንዱን እነ ምሬ ወዳጆን ውሰድ፣ እነ ዘመነ አሉ ፋኖች፣ እነሱ ያስከተሉትም ጀማውን ናዚ ወንበር ላይ ተቀመጥና ላታለ ብትለው ማይሆን ጎራ ተነስቶባቸዋል። ስለሱ ነው እያወራ ያለው። አስታጠቀና nationalism ኣቸውን አሳደገና ቀኝ እጁን በግራ እጁ ቆረጠ ነው። በቃ ህወሓት ቀኝ እጅ ነው። ይሄኛው አስተዳደር ቀኝ እጁን ቆርጧል። የምታስታውስ ከሆነ እኮ ከጦርነቱን በፊት ጀዋር ምን ይል ነበር መሰለ? ሽማግሌ ልከን ከህወሓት ጋር እንታረቅ ይል ነበር። አየህ፣ እንኳን ጦርነት ቀርቶ መኮራረፉን አልፈለገውም። ለምን? የጎራው ሰብሳቢ ነው ህወሓት። ለምን? ያን ጎራ ለመንግስትነት ያበቃ። እነሱም nationalism ኡን ጀምረውታል እኮ፣ ኦነግ ተብሎ ብዙ ዘመኑ ነው ከተፈጠረ። ግን መረር ያለችዋን ትግል ታግሎ ቤተ መንግስት ያስገባው ግን ህወሓት ነው። ስለዚህ የዛ ጎራ የአሸናፊነት ምልክት ህወሓት ነው። Even እነሱ ምን ብለው ያስባሉ መሰለህ? ህወሓትን አንጠላውም ይላሉ። አሁን ወርዶ ሕዝቅኤል ገቢሳ ነው ሲሉ የሰማሁት ይሄንን። ምን አሉ? ትግራይ ሚዲያ ሀውስ ላይ አማሮቹ የሚጠሉት ለምንድነው? ቀጥቅጦ ስላሸነፋቸው ነው። እኛ ግን ህወሓትን አንጠላውም። የራሳችን region የራሳችን ቋንቋ እንድንናገር ያደረገን ነው። የአሸናፊነት ምልክታቸው ነው ህወሓት፣ አማራን የሚቀጠቅጥላቸው ማለት ነው። በእነሱ በኦነግ የፖለቲካ ክንድ የሆነ ነገርን ቀጥቅጦ አሸንፎ የመውጣት አይተማመኑም። Proven የሆነ ነገርም የለውም እሱ። ስለዚህ proven የሆነ ቤተ መንግስት የመግባት ጥንካሬ፣ ጥርስ ነክሶ መታገልን ህወሓት፣ እኔ ህወሓትም ይሄንን appreciate ማድረገው ነገር ነው፣ ባልወደውም በወደውም ማለት ነው። ስለዚህ ያን መራራ ትግል ያደረገውን የጎራውን ሰብሳቢ ከባለጋራው ጋር ሆኖ የወጋ ሰው ነው ዶክተር አብይ። ለጎራው ታማኝ አይደለም ነው በቃ እንዲህ ብለህ ነው የምትተረጉመው። ያ ነው እሱን እንደዚህ የሚያደርገው። እና ይሄ ነው ስለ ህወሓት ስለ ትግራይ ህዝብ ሲያወራ የሚያዝነው ስለ ጎራው እንጂ ስለ ህዝብ አይደለም። እንደዚህ ብዬ ነው እኔ የምረዳው።
ከዚሁ ከጦርነቱ ጋር ተያይዞ ግን ጀዋር ያነሳው ሌላው ነገር ምንድን ነው? በተለይ በዚህ በገለቱማ ባሉት ጉዞ ላይ ባደረጉት በተለያዩ ሀገራት ሲጓዙ ካነሳቸው ነገሮች አንዱ ከጦርነቱ ጋር ተያይዞ ስለ ኤርትራ መንግስት ነው። ይሄ ጦርነት የኢትዮ ኤርትራ ግንኙነት ምን ምን ላይ አድርሶታል? የእሱን አመለካከት አንቺ እንዴት ነው የገመገምሽው?
አዎ፣ አሁንም ይሄ ከጦርነት ጋር አብሮ መሄድ ነገር ነው። ምንድነው መሰለ፣ ጦርነቱን አሁን ሌላ የሚጠላበት ምክንያት ደግሞ የአማራ nationalism ን ከማስነሳት አልፎ ኤርትራን involved አድርጓል። አሁን ህወሀቶች ኤርትራ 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 ይለው ይገርመኛል። እኔ ስለሱ ነገር ራሱ አንድ በጣም ብዙ ሰዓት የሚፈጅ ነገር ነው ስለሱ የምናወራ ከተባለ። ግን እሺ ለአሁን እንግታው፣ ጊዜ ካገኘን ሌላ ቀን እንመጣበታለን። ግን ኤርትራ involved ሆናለች፣ እውነት ነው። የኤርትራን involve መሆን እነ ጀዋርና ጎራው ማይወደው ለምንድን ነው መሰለ? ኤርትራ የዚህ የፌዴራሊዝሙ ጎራ ታማኝ አይደለችም። ምክንያቱም ኢሳያስ አፈወርቂ ምንድን ነው የሚለው? ኤርትራን እስከሚገነጥል ድረስ nationalist ነበረ፣ የዘውግም ባይሆን nationalist ነበረ። አሁን ምንድን ነው እሱ የሚፈልገው? በኤርትራ ውስጥ የዘውግ ፌዴራሊዝም እንዲመጣ ወይም የዘውግ አስተሳሰብ ፖለቲካ እንዲሆን አይፈልግም። ምክንያቱም የአንድ ኤርትራዊነት nationalism ን መገንባት የሚፈልግ ሰው ነው። ይሄ ቤኒ አመር ምናምን ምናምን አሉ እኮ እነሱም ውስጥ even አፋሮች ሳይቀሩ አሉ፣ እዛ ውስጥ አሉ። ብዙ ኤርትራ ውስጥ ያሉ አንድ ዘጠኝ ስምንት ብሔረሰቦች አሉ። እነሱም እንደ ኢትዮጵያ region ይዘን ችግር እንፍጠር እንዳይሉ አይፈልግም እሱ ይሄንን። ስለዚህ ጀዋር አንዴ ምን ብሏል መሰለ? ኢሳያስ ኢትዮጵያ ውስጥ የዘር ፌዴራሊዝሙ ነው ችግር ያመጣው፣ የዘር ፖለቲካው ነው አለ የሚል comment ሰጠ። አያገባውም አለ፣ በእኛ ጉዳይ አያገባውም። እንዴት እንደሆነ ጀዋር ያውቃል። By the way ስስ ብልቶች ያ ጎራ፣ እኔ ለዛ ጎራ ያለው ጥንቃቄ ይገርመኛል። ያን ጎራ የሚጎዱ ነገሮችን ዶክተር አብይ ያረጋል ብሎ ያስባል። አያምነውም። በነገርህ ላይ እኔ ፖለቲከኛ የሆንኩት ብሏል ጀዋር፣ ዶክተር አብይን በዚህ ጎራ ታማኝነት ስለምጠራጠረው ነው ብሏል። ስለምጠራጠረው ፖለቲከኛ ሆንኩኝ እንጂ ሀሳብ አልነበረኝም፣ ስልጣን የመያዝን ፍላጎት አልነበረኝም ብሏል። ስለዚህ ኤርትራ ጋር ዶክተር አብይ ያላስፈላጊ እንትን ሲፈጥር ሲያየው ገና ከጦርነቱም በፊት ተቃውሞ ነበረው። ለምን መሰለህ? የዘር ፖለቲካን ኢሳያስ አይፈልግም። የዘር ፖለቲካን የማይፈልገው ለኢትዮጵያ ስለሚያስብ ሳይሆን ወደ ኤርትራም እንዲሄድ ያን ነገር አይፈልግም። ስለዛ ሲል ያጣጥላል የዘር ፖለቲካን ማለት ነው። እዛም ያው ፊት መንሳቱ ነው። እዛ የምታስቡ ከሆናችሁ አቁሙ ነገር ነው indirectly። ስለዚህ ምንድነው የሚያስበው እሱ? አንዱ እሱ ነው፣ የዘር ፌዴራሊዝሙ ታማኝ ያልሆነ አካል ሰውዬ ጋር ሆኖ አንድ ቀን ሲመክረው dissolve ላርግ ሊል ይችላል። ይሄኛው መጀመሪያ የአማራ sentiment አለው ብሎም ነው የሚያስቡት ዶክተር አብይ። እሱ ግን ጎበዝ ነው በነገራችን ላይ፣ እንደዛም አይደለም፣ ስራውን በደንብ አድርጎ የሚሰራ ሰው ነው። ለኦሮሞ nationalism ያለውን ታማኝነት እኔ ከአይኑ እርግብግቢት ነው ፓርላማ ውስጥ ነው በሚያደርገው ነገር በደንብ ነው የምንረዳው። ግን ጀዋር ያው አልተረዳውም ብዬ ነው የማስበው። Anyway እና አሁን ምንድን ነው ታማኝነት የለውም ብሎ ያስባል። ስለዚህ ከኤርትራ ጋር የሚነገረው ነገር በጣም curious ሆኖ ነው የሚያየው ጀዋር። አንድ በል። ሁለተኛው ደግሞ የሚያሳስበው ነገር ጀዋርን ምንድነው? የኤርትራ involvement በኢትዮጵያ ፖለቲካ ውስጥ ከጦርነቱ በኋላ ደግሞ ምንድነው የሚያሳስበው? ከአማራ ጋር አሁን ዶክተር አብይ ከህወሓት ጋር ለመታረቅም በ international ጫናም በምንም እንደዚህ ወለም ዘለም ከታየ አማራን ያስቀይማል። ለምን እርግጠኛ ነኝ ህወሓት የወልቃይት ጠገዴ ነገር compromise አድርጎ ለአማራ ሰጥቶ አይደራደርም። በጣም serious ም ስለሆኑ እነሱ ለፍላጎታቸው ብቻ ሳይሆን ለምኞታቸውም serious ናቸው፣ Tigrayan ፖለቲከኞች ማለት ነው። ስለዚህ ያን የማስመለስ አጀንዳ ይዘው ስለሚመጡ መሬቱን ይወስዳሉ፣ ሊወስዱ ይችላሉ። ይህን መሬት የመውሰድ ነገር ላይ ከተነጋገርን አማራውን ብረት አከል nationalism መጥቷል ብያለሁ። የወልቃይት ጠገዴ ጉዳይ ደግሞ ከአማራው ባልተናነሰ የኤርትራም ጉዳይ ነው። ለምን ኤርትራ ምን ትፈልጋለች? ትግራይን የባህር በር ሳይኖራት landlocked አድርጎ ደካማ አድርጎ እንድትቆይለት ነው የሚፈልገው ኤርትራ። ስለዚህ የወልቃይት ጠገዴ ጉዳዩን ከአማራ issue ወጥቶ ወደ ማን ሄዷል ማለት ነው? ወደ ኤርትራ። ከዛ ኤርትራ ደግሞ ምን ያደርጋል? አማሮቹን empower ያደርጋል ተብሎ በፌዴራል መንግስቱም ሳይፈራ አይቀርም እንኳን በጀዋር ቀርቶ ማለት ነው። ስለዚህ ያ የወልቃይት ጠገዴ ጉዳይ ለአማራው ምንድን ነው? የመጠቃት፣ የመቀማት፣ አንገት የመድፋት፣ የመሳደድ፣ ንብረትን የማጣት፣ fertile area ን አጥቶ አማራው እንኳን በየቦታው የሚሳደደው የመሬት ጥበትም ጭምር ነው። የራሱን መሬት አስረክቦ ከፍተኛ የሆነ የሰሊጥ ምርት ነው ያለው፣ productive ቦታ ነው። ከሁሉ ከሁሉ ለአማራው የስነ ልቦና ጉዳይም ነው፣ የሰብአዊ መብት ጉዳይም ነው። የወልቃይት ጠገዴ ጉዳይ በቀላሉ የሚታይ ነገር አይደለም። እሱን በማድረግ አማሮቹን empower ያደርግብናል ኢሳያስ ነው። አሁን ኢሳያስም ቢሆን ድሮ አማራን image የጠላት image ስለሆነ እዛ እንትን ያለው እርግጥ ግን አሁን ደግሞ እሱም ለራሱ ጥቅም ሲሆን ተቀይሮ አማሮቹን empower ሊያደርግ ይችላል የሚል ፍርሃት አለ። በዛ ምክንያት ይሄ አይፈለግም። ስለዚህ ይሄ ጦርነት ኤርትራንም በማምጣቱ በጥንቃቄ መታየት አለበት ይላል። የ domestic ም ጉዳይ ነው የምናምንም ነው ምናምን ይላል። ስለዚህ አሁን ጦርነቱ ይሄንንም በማምጣቱ አማራን empower ያደርግብናል ነው ባጭሩ በሚል ጀዋርም በጥንቃቄ የሚያየው ነገር ነው፣ ህወሓትም በጥንቃቄ የሚያየው ጉዳይ ነው፣ ይሄኛው መንግስትም እንደዛው። ስለዚህ የአማራ ኤርትራ partnership ንም ከመፍራትም ጭምር ነው ጦርነቱም ከዛም አንጻር ይታያል ለማለት ፈልጌ ነው። ሌላው ይሄ የወልቃይት ጠገዴ ጉዳይ ከአማራው መውጣት አድርገህ ደግሞ entire ኢትዮጵያ nationalist ኢትዮጵያ እንፈልጋለን የሚለው አካልም ህወሓት ሊገነጠል ይችላል የሚል ስጋት አለ። እንደምታውቀው ሲሄድ የኢትዮጵያን border ሁለቱን ወልቃይት ጠገዴ ራያን ይዞ መሄድ ከሆነ የኢትዮጵያ መሬት reduced ሆነ ማለት ነው። ኢትዮጵያ እንወዳለን የሚሉ ሰዎችም ይሄንን በጥንቃቄ ነው የሚያዩት። ስለዚህ ይህ ጉዳይ የእነሱም ጉዳይ ሊሆን ይችላል ብዬ አስባለሁ። በዛ አንጻር የኤርትራ ነገር complicated የሆነውና በተለይ የብሔር ፖለቲካ ጎራ የሚፈራው ለዛ ነው ብዬ ነው የማስበው።
እዚህ ላይ ግን እንደው ቅድም መግቢያሽ ላይ በተለይ ጀዋር ያለውን politically ያለውን intelligence ስታደንቂ ነበረና አሁን እንደው ዶክተር አብይ ባንቺ አረዳድ እሱ ለዚህ እሱ ላለበት ጎራ ዶክተር አብይ ታማኝ አይደሉም ብሎ ስለሚያምን የገባበት እንቅስቃሴ ነው ፖለቲካ ውስጥ ስትይ ነበረ።
ራሱ ነው ያለው፣ እኔ አይደለሁም።
ገብቶኛል። አንቺ ደግሞ no፣ ዶክተር አብይ እሱ አልገባውም እንጂ ለዛ ጎራ በጣም ታማኝ ናቸው፣ ስራቸውን በጥንቃቄ እየሰሩ ነው ነው የምትዩ። አለው ከምትዩ political intelligence አይጠበቅማ ይሄ አልተረዳም ለማለት።
ለምን መሰለ፣ እሱ የ political intelligence ኡን ወይ አንዳንዴ እኮ የፈለገ intelligent ብትሆን ወይ እኔ ካልነገርኩ ራሴ ባለቤቷ ማታውቀው ነገር አለ። እነ ዶክተር አብይ ረቂቅ ናቸው የምልህ እሱን ነው። ዶክተር አብይ የደህንነት ሰውም ነበሩ። Even ያንን የኢህአዴግን መቧካትና ሽኩቻ አምልጠው አሸንፈው ወጥተው ጠቅላይ ሚኒስትር መሆኑ ራሱ ዝም ብሎ ሰው እንዳልሆኑ ያስታውቃል። እና ምንድን ነው መሰለ፣ እሱን ዶክተር አብይ ራሳቸው ካልተናገሩ ሁላችንንም ነው፣ የፈለገ የፈለገ አንስታይን ብትሆን ማታውቀው አንዳንድ ነገር እኮ ይኖራል። እሱ ምን መሰለ፣ ዶክተር አብይ መጀመሪያ የመጡለት ወደ ስልጣን የመጡለት እሳቸው የሚፈሩት ምንድን ነው? ኢትዮጵያዊ ጎራውንና አማራውን ምናምን ነው እንጂ ይሄኛው almost የኔ ነው፣ በስራ convince አደርገዋለሁ የሚል። ልክ ስልጣን ላይ እንደመጡ ምን አደረጉ? አጼ ሚኒሊክን አደንቃለሁ አሉ። ለአንድ የኦሮሞ ፖለቲከኛ ይሄ ምን ማለት ነው? ምን ማለት ነው? የፈለገ ጀዋር የፈለገ intelligent ቢሆን ከዛስ ደግሞ ከነ አንዳርጋቸው ጽጌ ጋር፣ ከነ ዶክተር ብርሃኑ ነጋ ጋር፣ ከነ ደመቀ መኮንን ጋር ደመቀ ወንድሜ ምናምን ሲባባሉ ነበር። ያው ስልጣን ላይ ደግሞ ያወጣው በብአዴን ከፍተኛ እገዛ እንደሆነ ያው ግልጽ ነው። ስለዚህ ብአዴኖቹ በእገዛ ላይ ካስቀመጡት አሁን ምን አለ መሰለህ፣ ጀዋር ሌላ ማይረዳው ነገር የአማሮቹን እንትንም አይረዳም። አማሮቹን በጣም በጣም እነዚህ ብአዴን ውስጥ ያሉ አማሮቹ ማለት ነው፣ በጣም ከሆኑት በላይ አግዝፎ ነው የሚያያቸው። ልክ የፖለቲካ motive ያላቸው ይመስል። እኔ የፖለቲካ ነርቭ ያላቸው ሰዎችም አይመስሉኝም ሲጀመር። ፖለቲካ ማለት እነሱ ጋር ነው ወንበር ላይ መቀመጥ፣ ብር መበደር፣ አማራውን አስጠፍሮ ማስገረፍ ምናምን ነው እነሱ። እሱን ግን ይሄ ልጅ አይረዳም፣ እንደ ራሱ ስለሚያስብ፣ ራሱ ለህዝቡ ለመስመሩ ያለውን ፖለቲካ እንትን ስለሚያውቅ። ስለዚህ አሁን ምን መሰለህ፣ ከዛ intelligent ነቱ ጋር ማይሄደው ምንድን ነው፣ አማሮቹ ስልጣን ላይ የወጡት ምን ፈልገው ነው? ሌላ ሰው እኮ እንደዛ ነው። አንድን አካል ስልጣን ላይ ሲያወጣ የራሱን ህዝብ interest ም በተወሰነ መንገድ pause ያደርጋል።
የሚያደርጉ አይደሉም እነሱ፣ ያው ነርቭ የለማ፣ ስለዚህ አያደርጉ። እሱ ግን ያደርጋሉ ብሎ ያስባል። እውነቱን ነው ማሰቡ። በዛ ላይ አንዳርጋቸው ጽጌ፣ ብርሃኑ ነጋ ምናምን የሚባሉ ሰዎች የአማራ vanguard ናቸው የሚል በኦሮሞ nationalist ኦች በሰፊው የሚታመን እምነት ነበር በዛ ሰዓት። ስለዚህ ከእነሱ ጋር ወዳጅነት ፈጠረ። ምኒልክን አደንቃለሁ አለ። ጭራሽ አጼ ምኒልክን monument አስቀመጠ። አበዱ። ከዛ በኋላ በቃ ጀዋር በፍጹም ይሄ። ከዛ ደግሞ ሲቀጥል ከለማ ጋር ተጣሉ ተባለ። አቶ ለማ ደግሞ በኦሮምኛው ክፍል ሄደው በቪኦኤ ምናምን ሲሰጡ ይሄ የአንድ የ nationalist ነት መገለጫ ነው እንግዲህ በእነሱ ንባብ ማለት ነው። እንደዛ ነው የሚያነቡት። እሱ ተወሰደና ጀዋር የፈለገ intelligent ቢሆን እነዚህ ነገሮች ከኦሮሞ nationalism nature አንጻር easily irritate ያደርጋቸዋል። የሚኒሊክ ነገር ከአማራ ጋር የሚደረገው ብሏል እኮ ራሱም ጀዋር። እንዴት ነው እሱ እኛ tactical እንትኖቻችን strategic አድርጎ እየተንቀሳቀሰ ነው፣ የሰውዬ ፖለቲካ ያቅሙ የጎራው ታማኝ አይደለም የሚልም የነበረው እሱ ነው። ስለዚህ በዚህ አንጻር ነው ለማለት ፈልጌ ነው። Finally ግን ምን ሆነ? እንደ ተስማማው ምልክቶች ታያለ። ከዛ ከጀዋር ይልቅ ሌሎች ምናልባት ፖለቲከኛም ያልሆኑ ሰዎች ግን ቁጭ ብለው መሬት ላይ ያዩ ነበር። ሲያዩ አንተ እየረበሽክ ነው። ከዛ የዶክተር አብይም ክንብንብ እየወረደ እየወረደ ነገሮች እየተገለጡ መጡ። ስለዚህ እሱ እስር ቤት የገባው ራሱ እንደሚረብሽ ልጅም አይነት ነው የማየው። እየረበሸ ስለሆነ የሆነ ማረፊያ ውስጥ ማስገባት እንጂ እስክንድር በታሰረበት ምሬት አይመስለኝም አሁን ጀዋር የታሰረው። እኔ እንደዛ ነው የማስበው። እና ምንድነው እስር ቤት ከገባ በኋላ አዲስ አበባን በዚህ መንገድ systematically አሁን ጀዋር ቢሆን ምንድነው ና ግባ በቀጥታው ግልጽ ልጅ ነው ብያለሁ። ይሄ ነገሩ በጣም ጥሩ ነው። Of course በግልጽ ነው አዲስ አበባኛ ነው ምን ታመጣለህ ነው የሚለው በቀጥታ። እነሱ ግን የአዲስ አበባን ነገር እንዴት አድርገው እንደያዟት፣ even leadership ኡን ከህወሓት leadership ወደ ኦህዴድ leadership እንዴት አድርገው በዘዴ፣ ምክንያቱም የደህንነት ሰው ነው ዶክተር አብይ ብያለሁ። እሱን ጀዋር ትዕግስት የለውም። ጀዋር ችኩል ልጅ ነው። አሁን ገና እየሰከነ የመጣ እንደገና very ባህሪው ያደግኩበት አካባቢ ምን ግልጽ ነኝ ነው የሚለው እሱም ራሱ ያ ነገሩ የኢህአዴግ ካድሬም አልነበረም ሲጀመር ስላልነበረ እንደዚህ inside ሲሆን የውስጥ ነው የለውም ልጁ። Face value የሚሰሩትን ስራ አየና ይሄ ነገር ተሸጠ እንዴ ምናምን አይነት ወደሚለው ሄደ። ግን finally ከታሰረ በኋላ ግን ጸጥ አለ። ጸጥ ያልኩት ሰው ላዳምጥ ብዬ ነው ነው የሚለው፣ ያው እንደዛ ነው የሚባለው። Of course satisfy የመሆን ጸጥታ ነው ግን ጸጥ ያለው። ምክንያቱም ሽማግሌዎች ነበሩ፣ ራሱም ተናግሯል። እነዛ ሽማግሌዎች ይሄን system መተቸት በመጠኑ የሆነ ነገር በመጠኑ ማትስማማበት of course እንዲህ ሊስማማ አይችልም እኮ ሰው። የስልጣን ሽኩቻም መሻትም ትችላለህ። በስልጣንም በተለያዩ ነገሮች መጠነኛ ትችት አድርግ እንጂ ከመሰረቱ የሚነቀንቅ ነገር የምታደርገው ጅል ነህ ወይ? ቤት እያፈረስክ ነው። ይሄ system ኦሮሞ የገነባው system ነው ሽመልስም ብሏል። እሱ system እንዴት አይገባህም? ደራርቱም አንድ ሽማግሌ ነበረች። በጣም መወዳት ደራርቱ ማለት ነው። እና just ለምንም አካል ማትሆን ብለህ ነው የምታስባት። ግን ያው እንግዲህ የዛን ጎራ አንዷ ሽማግሌ እሷ ነበረች። እንደዚህ አይነት ምክር የተመከረ ልጅ ነው። ግን እንትና እንትና መክረውኝ ነው አይባልም። ስለዚህ ጎራውን በጥንቃቄ አብይ ወንድሜ ነው ማለት ጀምሯል። እንስከን፣ እንረጋጋ። ያ ማለት ነገሩን ከታች basement ኡን መነቅነቅ የልጅ ስራ ነው እየሰራ ያለው። አንዳንዴ የፈለገ እውቀት ቢኖሩ ልጅነቱ፣ እድሜው ምንም የተለያየ ነገር ላይሆን ይችላል፣ ያንሳል ከነሱ by far። ስለዚህ እንዳልኩ ደግሞ ካድሬም አልነበረም። ይሄ ደህንነት ውስጥ ገብቶም የህወሓቶችን ተንኮል የተማረ ሰው አይደለም እሱ። ስለዚህ ግልጽ ያለ ነገር ነው የሚፈልገው። እነዚህ ደግሞ እንዴት እንደሚካሄድ በደንብ ነው የሚያውቁት። Practical politicians ናቸው እነሱ። ያ ነው ያሸዋወዳቸው ልልህ ፈልጌ ነው። እና አንዳንዴ የፈለገ intelligent ብትሆን ከነገሮች አካሄድ ሁኔታ ከአንተ የመረዳት limitation ሳይሆን ከነገሮች አካሄድ ሁኔታ ማትረዳው ነገር አለ እና ያ አሁን ግን ገብቶታል። እኔ እንዴት ገባው ብትለኝ በሽማግሌዎቹ ምክንያት ብዬ ነው የማስበው።
ሌላ እንደው ከዚህ ጋር ምናልባት ሊያያዝ የሚችለው ነገር ምንድን ነው? የጀዋር የንግግር ይዘቱ መለወጡ በደንብ የሚታየው አንድም ከመንግስት ጋር ባለው ግንኙነት ነው። ለመንግስት ያለው አቋም እንደ ድሮ አሁን እንደዚህ aggressively በመናገር ምናምን ሳይሆን ለዘብተኛ ሆኗል እና እንዴት ነው የምታዩ ከመንግስት ጋር ያለውን ነገር? ጫፍ ጫፉን ስትነግሪኝ ነበር። አሁን ክንብንቡ ሲገለጥ እያወቀው መጣ፣ ሽማግሌዎቹም አሉ ስትይኝ ነበር እና እስኪ እንደ በደንብ የምትዳሰሽው ነገር ከሆነ ይህን ለዘብተኝነት እንዴት መጣ?
አሁን መሰለ እነሱ ኦሮሚያ በልማት ይላሉ። አሁን በፊት የኦሮሞ culture ብቻ አታውሩ፣ የኦሮሞ ኢኮኖሚ ብሏል አቶ ለማ ያመጣው connotation ነው። ደግሞ የኦሮሞ ኢኮኖሚ ኦሮሚያን በደንብ እያሳደጉ ነው በተቻለ መጠን። አንተ ብትሆን ምን ትፈጥራለህ ከዚህ በላይ? እውነት ለኦሮሞ ሕዝብ ቆመህ ከሆነ ከዚህ በላይ ምን ትፈጥራለህ? የአዲስ አበባ ነገር እየታየ ነው። ቀስ ብሎ ውሃ እያሳሰቀ የመውሰድ አይነት ነገር እየተሞከረ ነው። የኦሮሚያ ልማት አለ በተቻለ መጠን ቄሮን handle የማድረግ ነገር አለ። የስራ ፈጠራው የፈለግከው ነው። ብዙ ጊዜ ስታይ ያው እንደ ኢፋን ቦሩ አይነት ትምህርት ቤቶች ቀላል ነገር እኮ አይደለም እሱ። እና በተቻለ መጠን የኦሮሚያ ልማት እየመጣ ነው።
እንደገና የተቀመጡት ኦሮሞዎች ናቸው፣ አነሰም አደገም። ስለዚህ አንተ ምን ይፈጠር ነው የምትለው የሚለው የሽምግልናው ውጤት ነው ብዬ ነው የማስበው። እና መረጋጋቱ፣ ዝምታው ምናምን realize ከእልህ የመውጣት፣ ከዶክተር አብይ ጋር የነበረው እልህ ጥሩ አይደለም እና እሱን አቁም ነው በሚል ሽምግልና ሰፊ ስራ የተሰራበት ሽምግልና ተሰርቷል። በዛ ነው ከፍተኛ የሆነ ለውጥ። ምክንያቱም አሁን ይህን ሰውዬ ብትንደው የኦሮሞ ስርዓትን እየናድክ ነው። ከዛ መልሰህ እንዴት አድርገህ ነው የምታመጣው? አንዳንዴ እኮ አንተ ብዙ አውቃለሁ ብለህ ግን በእድሜ ያስተማራቸው ሽማግሌዎች፣ ሌላም genre ላይ ያሉ፣ walk of life ላይ ያሉ ሰዎች የተለየ ነገር ሀ ትላለህ ብዬ አውቃለሁ። እንደዛ ገጠር ምንም ማለት ቀጥታ structured curriculum ያልተማረ ሰው wise ነው። ያን wisdom ኡን መውሰድ አለብህ። እንደዚህ አይነት ምክር በእርግጠኝነት ተመክሯል እሱ እንጂ ይሄ ኢቲቪን ማየት ብቻ እንዲያደርገኛል ቢለኝ እኔ በጣም ነው የሚያስቀኝ። አይሆንም እሱ።
በጣም ጥሩ። ቅድም አንድ ነገር ስታነሺልኝ ነበር፣ ከዚህ ከጦርነቱ ጋር ለተነሳው ጥያቄ ስትመልሺ ያ ጎራ መሪው ህወሓት ስለሆነ እሱ እንዲመታበት አይፈልግም የሚል አንድ ነገር ስታነሺ ነበረ እና ይሄ alliance ኡን መጠበቅ ይፈልጋል። በጎራው መካከል ያለውን alliance ህብረት ያንን መጠበቅ ይፈልጋል፣ እንዲመታበት አይፈልግም ስትይ ነበር እና በምን መንገድ ማስጠበቅ ይችላል ይህንን ህብረት፣ የጎራውን ህብረት?
አሁን ቅድም ካልከው ካመጣው ጥያቄ ጋር እናያይዘው። አሁን ጀዋር ምን ብሎ ነው የሚያምነው? ይሄ system መጠበቅ ላይ ተስማምተዋል። አሸማጋይም ገብቶ ይሁን ራሱም ነገሮችን አይቶ ሊሆን ይችላል። አሁን ምርጫውን የብልጽግና፣ የኦሮሞ ብልጽግና ምርጫውን እንዴት አድርጎ የኦሮሞ establishment ን ለማስቀጠል እንደተጠቀመበት ጀዋር በእርግጠኝነት የሚችል አይመስለኝም። በቀለ ምናምን የሚባሉ ሰዎች I don't think እሱ ነው። እና አሁን establishment ኡን ማስጠበቅ፣ ከዛ በኋላ ግን establishment ኡ የሚጸናው ደግሞ ጎራን በማሰባሰብ እንደሆነ ጀዋር በደንብ ያምናል። Intelligence ኡ ምልህ እዚህ ጋር ነው። ስለዚህ አሁን እሱ ምንድነው እያደረገ ያለው? ይሄ የኦሮሞ establishment በጎራ አንጻር ስታየው የህወሓትም ጎራ ነው። ስለዚህ ይሄን establishment ለማጽናት ደግሞ ቅድም እንዳልኩ ህወሓት ሁሉ ነገር አለው፣ commitment ኡ አለው፣ መራራ ትግል ውስጥ የመግባት፣ እንደገና ተንኮሏን ብትሆን ኢትዮጵያ ፖለቲካ ውስጥ ያው shrewd ነት ያስፈልጋል። እሱ ጠላት ያሉትን በመቀጥቀጥ፣ ይሄን አሁን አማራ የሚሉትን ጎራ በመቀጥቀጡ በኩል ጨካኝ ነው ህወሓት፣ ጨክኖ ነው የሚሄደው በነገሮች ላይ። እሷ ጥሩ quality ለብሔር ፖለቲካ የምትሆን ጥሩ ቅመም quality ኖሮት ህወሓት lack የሚያደርገው naturally ምንድነው? ቁጥር ነው፣ ብዛት ነው፣ majority ነት የለውም። ስለዚህ እነዚህ የኦሮሞ ፖለቲከኞች ደግሞ ያላቸውን value፣ እነሱም ቀላል የማይባል value ከህወሓትም ወስደውት ይሁን ከተለያየ ከኢህአዴግ ውስጥ አላቅም አላቸው በደንብ፣ እሱን wisdom ይዘው የህወሓትንም ተጋፋጭነት ጎበዝ ማለት SIM card ነው ይለው ራሳቸውም ለብሔር ፖለቲካው፣ ያ ተጨማምሮ የኦሮሞ ፖለቲከኞች wisdom አሁን እያካሄዱት ያሉት ጎራቸውን የመንከባ፣ ከዛ majority ነታቸው በህወሓት ላይ ሲጨመር ጎራው በጣም እንደሚጠናከር ጀዋር ያምናል። ስለዚህ ህወሓት የህወሓትን የያዘ፣ አሁን ህወሓት reintegrate ይደረግ reintegrate ይደረግ የሚለው ለትግራይ ህዝብ አዝኛለሁ ምናምን ስለ ጎራ ነው የሚያወራው፣ ቅድም ነግሬያለሁ። ስለዚህ የኦሮሞ establishment ህወሓትን ካልጨመረ የሚጸና አይመስለውም። ለምን? ህወሓቶች እንዳልኩ ነው ከፍተኛ የሆነ ያዳበሩት የተፈተነ የታጋይነት፣ አንድ ዓላማን ዳር የማድረስ፣ ቶሎ ያለመሰበር quality አላቸው። እሱ ወደድንም ጠላንም ያለ quality ነው። ስለዚህ እሱ quality ተጨምሮ ጎራው የሚጠነክረው ህወሓት ሲጨመር ነው ብሎ ያምናሉ። ለምንድን ነው ህወሓት የሚጨመረው ነው ያንተ ጥያቄ። As such ህወሓት ይሄን ያህል አስፈላጊ የሆነው ለምንድን ነው? ስልጣን ይዘዋል፣ majority ናቸው ምናምን። ህወሓትን እንደነገርኩ ነው የኦሮሞዎቹ ፖለቲከኞቹ የህዝባቸው majority ነት እንዳለ ሆኖ ረዥም እድሜ በትግል እንደማስቆጠር እንዳለ ሆኖ ግን ቤተ መንግስት መግባቱ አልተሳካላቸው። የተሳካለት ህወሓት ነው። ስለዚህ ህወሓት የድል ምልክት ነው ለብሔር ፖለቲካው። ከዛስ በኋላ system making power ነው ህወሓት። System making ማለት ህገ መንግስቱ፣ ፌዴራሊዝሙን፣ አገሪቷን በዚህ adjustment ሁላችን ውስጥ የብሔር መነጽር የከተተ አስተሳሰብ ስትተኛም ስትነሳም ወደህም ተገደህም እንድታስብ ያደረገ መጥፎ system፣ መጥፎ which is ግን ጠንካራ system የዘረጋ ነው። ስለዚህ ህወሓት የብሔር ፖለቲካው system making power ነው ብሎ ያስባሉ። ስለዚህ እሱ system making power easily እኛ ልንተካው ቶሎ አንችል እንችላለን። በዲፕሎማሲው በምኑ በምኑ የተጠናከረ ነው ህወሓት። ስለዚህ እሱን ይፈልጉታል። አንደኛ እሱ ነው፣ system making power ነው ብሎ ያምናሉ። በሁለተኝነት ደረጃ የኦሮሞ ፖለቲከኞች አሁን ምን ያምናሉ መሰለ? Greater South እና Greater North የሚባል ነገር አላቸው። አሁን South የምንለው እኛ ኢትዮጵያዊነቱን የሚወድ፣ ከኢትዮጵያ ባንዲራ ጋር ጠብ የሌለው ነው። የደቡብ ህዝብ ነው። የዛን የኖርኩት በደንብ ነው የማውቀው። ምንም ችግር ከፈለክበትና ምንም አይነት እንደነሱ እንደራሳቸው ሌላ infusion ካልተጨመረ ማለት ነው። ስለዚህ በደንብ ኢትዮጵያን የሚወዱ፣ እንደውም ለአንዱ ለኢትዮጵያዊነት ጎራው አንድ እግር የነበሩ ናቸው። Sadly አሁን እየፈራረሰ ነው ደቡብ ክልል። ለብሔር ፖለቲካዊ ትልቅ የምስራች ነው በነገር ላይ። እና ከኢትዮጵያ ታሪክ ጋር፣ ከኢትዮጵያ ባንዲራ ጋር፣ ከኢትዮጵያ ምልክቶች ጋር ጠብ የሌለው ህዝብ ነው የደቡብ ህዝብ።
እሱን ደቡብ ማለት አይደለም፣ Greater ደቡብ ብለው ያስባሉ እነሱ። ግን Greater ደቡብ ማለት ኦሮሚያን፣ ሶማሌን ምናምን ጨምረ ይሄ ከአዲስ አበባ በታች አማራና ትግሬን ወደ ላይ ያደረገው ሌላው Greater South የሆነ ፖለቲካ መሪው እኛ ነን ብለው ያስባሉ እና mentor ያደርጋሉ። ለምሳሌ አሁን የሲዳማ ፖለቲከኞችን mentor ያደርጉ ነበር እነ ጸጋዬ አራርሳ ማለት ነው። እሱ አሁን Greater South የሚለው mentor ነት ነው፣ በነገር ላይ vanguard ነት ነው። ስለዚህ በደቡቡ በኩል ተወደደም ተጠላ እኛ majority ነን፣ በግድም በውድም የብሔር ፖለቲካውን adjustment ከደቡብ እኛ እንመራለን ነው፣ ከ Greater ደቡብ። የ Greater South ስ አማራ የሚባል foe አለ። እሱን የአማራ ፖለቲካና የሰሜን ፖለቲካን የሚያርቅልን ያሸነፈልን አማራን ይላሉ ብያለሁ ቅድም። በማሸነፍ ጭምር አማራን በማሸነፍ የሚያርቅልን ህወሓት ነው ብለው ያስባሉ። ስለዚህ የደቡብ የብሔር ፖለቲካ vanguard ኦሮሞ ሲሆን የሰሜኑ ደግሞ ማን ነው? ህወሓት ነው ብለው ያስባሉ። ስለዚህ ሰሜንና ደቡብን አንድ ላይ አድርጎ ይሄን system ለማስቀጠል ማን ያስፈልጋል? ህወሓት በጣም ያስፈልጋል። ስለዚህ ህወሓት ህወሓት የሚባለው እሱ ነው። የጎራና የ alliance ጉዳይ ነው ማለት ነው። ይሄንን ነው ማነሳው።
ጀዋር ግን እንደው ከዚህ በፊት ከሚያራምደው ከዚህ አሁን እያራመደው ካለው የተለየ አቋም ነው አይደለ? ከዚህ በፊት ያራምድ ከነበረው የተለየ አቋም ነው እያራመደ ያለው። አንዱ መገለጫው ምንድን ነው? ከሁሉም ጋር እንነጋገር የሚል ነው። ሁሉም አካላት በጠረጴዛ ዙሪያ ይቀመጡ እንነጋገር ነው የሚል ነው። እንደው ስናየው ማንኛውም ሰው ሲያየው ነገሩን በግልጽ face value እንደሚባለው ስናየው ጥሩ ነው አይደለ? ለሀገር ሰላም ሲባል ቁርሾ የሌለው መፍትሄ ለማምጣትም ሲባል ቁጭ ብሎ መነጋገሩ ጥሩ ነው አይደለ? ስለዚህ አሁን ጃዋር ይሄንን motive ወስዶ እንነጋገር እያለ ነው። ይሄ ጥሩ አይመስልሽም? ወደዚህ አይነት አስተሳሰብ መምጣቱ?
አዎ ጥሩ ነው እኮ እንዳልኩ ቅድም በ face value ጥሩ ነው። ግን እኔ በደንብ ነው አሁን ይኸውልህ ሁለት ሶስቴ ከተሸወድክ idiot ኡ አንተ ነህ ማለት ነው እንጂ ሊያታልል የመጣው ሰው አይደለም። ስለዚህ አሁን ምንድን ነው አንዴ በግልጽ strategic ነው እንዴ አጋርን ብንል እኮ strategic አይደላችሁም ብሎናል። All of a sudden መሀል ላይ ማለት ነው። እንደ ተደላደለ ሲያቅ የሚመታ ልጅ ነው ጃዋር ማለት። ይሄ በብዛት ኦሮሞ ፖለቲከኞች ላይ ማየው ነገር ነው፣ የሱ ችግር ብቻ አይደለም። Anyway እንነጋገር ካለ በኋላ በጥንቃቄ ነው ማዳምጠው ብያለሁ። የሱን እንትን መተንተን አለብህ፣ በጥንቃቄ አዳምጠህ እና ምንድን ነው ያለው እሱ ከሁሉም ጋር እንነጋገር አለ። እኔም ደስ ብሎኝ እንዳንተው ነው ያዳመጥኩት እንደዛ ሲል። ከዛ ግን እንነጋገር ካለ በኋላ ዝርዝር ይጠራል ከነማን ጋር እንደሚነጋገር። አሁን ዝርዝር ሲጠራ ኢትዮጵያ ውስጥ መነጋገር ያለበትን ሁላ የዛን ሰዓት ላይ ጠርቷል ማለት አይደለም። ግን ስም መጥራት ስትጀምር የምትጠራቸው ሰዎች ዋና ብለህ የምታስባቸው ናቸው አይደለ? ከዛ ሌሎቹ and others less important አድርገህ ነው የምታስበው። እና እሱ የጠራቸው ማንም መሰለ መነጋገር እፈልጋለሁ አለና ከደብረ ጽዮንም የማን መሪ ነው ደብረ ጽዮን? ህወሓት የሚባል ድርጅት። ጃል መሮ ከመሮ ጋር ይላል። መሮ የማን ነው? ኦላ የሚባለው ኦሮሞ Liberation Army የእሱ መሪ ነው። ከዛስ ማንን ጠራ? በአማራው ጎራ ይልቃል ከፋለ ነው የጠራው። በአማራው ጎራ ማንን የጠራው? ተፈራ ማሞን ነው የጠራው። እሺ ይልቃል ከፋለ ማንን ነው የሚመራው? የሚመራው ድርጅት አለው። ይሄ የአማራ ብልጽግና። የአማራ ብልጽግና ማለት የነ ደብረ ጽዮን ጎራ ነው። ምንም የዛ ጎራ ሰልፈኛ ነው።
እንደዛ የምትይው አንቺ ነሽ።
እኔ ነኝ። አዎ።
እሱ ግን የአማራ አሁን አማራን እየመራ ያለው እየወከለ ያለው ዶክተሩ ስለሆነ
Understand አደርጋለሁ። አዎ እኔ እኮ እሱን ነው የምልህ። Genuine ንግግር ግን ከይልቃል ከፋለ ጋር ምንድነው የምትነጋገረው? ይልቃል ከፋለ እኮ ማለት ለ system ኡ አሁን መሮ ብለህ ይልቃል ከፋለ ትላለህ። መሮ ማለት ብረት አንስቶ አምርሮ እየታገለ ያለ ሰው ነው። ደብረ ጽዮን እንደዛው ነው። እነሱን በጠራበት አፍ ይልቃል ከፋለ እንዴት ትጠራለህ?
ይልቃል ከፋለን ለምን ሊል ይችላል መሰለሽ? ከህወሓት ጋር ቀጥተኛ ጦርነት ውስጥ የገቡት አማራና የአማራ ክልል ነው። ስለዚህ ያንን ጦርነት ለማርገብ አንድ አካል ነው እሱን ማነጋገር።
አማራ ክልል እኮ አይደለም። እንደዛ ብለህ ስትጠይቅ እኮ ህግ የማስከበር ጦርነት ነው እኮ የተባለው። Formally እሱ ነው። ከአማራ ጋር ነው ካልክ ለብቻችሁ አታርጉ ብለዋል ጠቅላይ ሚኒስትሩ። ለምሳሌ ፓርላማ ውስጥ ምንድነው የምትሉት? ሁሉም አይደለው የሞተው ምንድነው የብቻ የምታደርገው ብሎ ዶክተር ደሳለኝን ገላምጦታል። ስለዚህ አይደለም ማለት ነው። አየህ፣ politically ስታወራ እንደዚህ ነው። ስለዚህ ለማንኛውም ይልቃል ከፋለን ብአዴንን ሰው ብሎ ጠርቷል አይደለ? እሺ ተፈራ ማሞን ጠርቷል። ተፈራ ማሞ መጠራት የለባቸውም እያልኩ አይደለም። ለአማራ ሕዝብ ትልቅ መስዋዕትነት የከፈሉ ስልጣንን አልፈልግም ብለው ማንም ካድሬ ማይጨክንበትን ስልጣን ቁጭ አድርገው ህዝቤ ያሉ ሰው ናቸው። በዚህም ደግሞ ዋጋ የከፈሉ ሰው ናቸው። ጀግና ወታደርም ናቸው። እና ተፈራ ማሞ አማራን ወክለው ለመጠራት ያንሳሉ ማለት አይደለም። ይበዙ ይሆናል እንጂ ያንሱ። ምክንያቱም ይልቃል ከፋለ ከተጠራ ተፈራ መጠራቱ ምንም እንትን የለውም። ግን አጠራሩ ቅንነት የለውም ነው የኔ አባባል። አሁን ተፈራን ብታይ አንድ ግለሰብ ናቸው። የአማራ ልዩ ኃይል መሪነታቸውን አስቀምጠዋል።
ታሳሪ እንደ መስከረም፣ እኔ እንደምታሰረው እንደ ተራዋ መስከረም የሚታሰሩ ሰው ናቸው ጀነራል ተፈራ አይደለ? ስለዚህ ምንድናቸው የሚወክሉት? አሁን ጀነራል ተፈራ politically speaking ራሳቸውን ብቻ የሚወክሉ አንድ ግለሰብ ናቸው። ምንም እንኳን ለአማራ ሕዝብ ተቆርቋሪ ቢሆኑ ማለት ነው። ከዛ ይልቃልንና ከአማራው ጎራ ይልቃልንና አሁን ኢትዮጵያ ውስጥ ያለው የከረረ ፖለቲካ አንደኛው ምሬት እያሳየ ያለው የአማራ ፖለቲካ ነው። በዛ ፖለቲካ ላይ እንዲወክል የፈለገው ጀዋር ማን ነው? ይልቃል ከፋለንና ተፈራ ማሞን ነው። ተፈራ ማሞ እንዳልኩህ አይወከሉም፣ ፊት አያረጉም እያልኩ አይደለም፣ ግን ግለሰብ ናቸው። መሮን በጠራህበት አጠራ መሮ አለው በደንብ አድርጎ civilian ን የሚጨፈጭፍ፣ አገር ጉንዳን የሚያክል ወታደር አሰልጥኖ አገር ትጥቅ ያለው የሚገርም እስከ አፍንጫው የታጠቀ እንትን የሚመራ ሰውዬንና ተፈራ ዛሬ ራሳቸው በቃ ከምንም ነገር ውጭ ያደረጉት ሰው ለምን? አማራን ስላለ፣ የአማራን ሕዝብ ስላለ ከምንም ውጭ አድርገው ያስቀም እንደፈለጉ እያነሱ በጎረምሳ የሚያስደበድቡት ሰው ነው። ይሄ ሁላ ለአማራ ሕዝብ የከፈለው ነው። እኔ እንደዛ ነው ማምነው። በቡጤ የተመታ ማንም ውርጋጥ የሚመታው ሰው ያደረጉት ሰው ነው። ይሄን ሰው ነው የሚጠራው እሱ። አሁን አየህ፣ ማንን ነው እስኪ እንዴት አድርገህ ነው parallelism የምትሰራው ተፈራን ስትጠራ? ግን በአማራ ፖለቲካ ውስጥ እነ ምሬ ወዳጆ አሉ። ፋኖ ማለት አልፈለገም። አሁን የአማራ ህዝብ ብትጠይቀው ፋኖ ላይ ነው አይኑ ያለው በብዛት ማለት ነው። መንግስትን የሚያስጨንቀው ፋኖ ነው። ከፋኖና መንግስት ያላቸው relationship እኔ በበኩሌ ያስጨንቀኛል። እሱም ደግሞ ከሁሉም ሰው ጋር መነጋገር ከፈለገ ሊያስጨንቀው ይገባል። እውነተኛ ተነጋጋሪ ከሆነ እንዲጠራ ባይፈለግም ስሙን እኔ ግን እጠራዋለሁኝ። ዘመነ ካሴን አልጠራም። ምሬ ወዳጆን አልጠራም። ምስጋን ደስዬን አልጠራም። እነዚህ ሰዎች ለአማራ ህዝብ ማንኛውም አማራ ብትጠይቀው እነሱን ይፈልጋል እንዲጠሩ፣ እውነተኛ ሰላም የሚፈልግ ሰው። ምክንያቱም እነሱን መንግስት እያሳደደው ነው። ለምሳሌ ዘመነ አታሳደውና እናናግረው እያለ ነው የምትለው አይደል? አሁን ጀዋር ለምን የሱን ስም አልጠራም? At least ለምን ፋኖ አላለም? ና እንነጋገር ብሎ በፖለቲካ ሰፌድ ላይ ያሉ የሚላቸውን ዋና ዋናዎቹን ጠርቷል። ሲጠራ ግን እነዚህን አልጠራም። ስለዚህ እንነጋገሩ ራሱ ቢቻል እንደ ይልቃል ከፋለ ያለ አማራን፣ ካልሆነ ደግሞ ተፈራ ማሞ ብሎ መሸወዱ ነው አሁን በሱ ቤት። ይሄ መሸዋወድ የኦሮሞ ፖለቲከኞች ቢያቆሙ ጥሩ ነው። ይቅርታ አድርግልኝና እኔ እንደው እንደ እንትን ማንሳት፣ እንደ remark ማንሳት የምፈልገው ነገር ይሄ ሌላውን አጃጅላለሁ ብሎ የሚነሳ ነገር ነው ገደል እየከተተ ነው ያለው። ማንም የወረደ intelligence ያለው የለም። እችን መረዳት at least አያቅተም። ስለዚህ ግምት ውስጥ ባይወድቁ ጥሩ ነው። Solution ያልሆነ solution በማምጣት የሁል ጊዜ ተጃጃይ አማራ አድርገው ባያስቡ መልካም ነው። እውነት መፍትሄ ከሆነ እየፈለገ ያለው በትክክል ይናገር። በትክክል ለመፍትሄ ብሎ ሲናገር ደግሞ በደንብ ነው የምናዳምጠው። እንደ ድሮ አይደለንም። የአማራ ፖለቲካውን ከፍተኛ የሆነ የ ideology clarity ላይ የደረሰ ፖለቲካ ነው። ራሱም ያን ይገነዘባል ብዬ ነው የማስበው። ስለዚህ በዛ መጠን በደረሰበት ደረጃ መጠን ቢያወራ ትናንት ዛሬ አይደለም፣ በድሮ በሬም አይታረስም እና እንደዛ ስላለ ነው እንጂ እንነጋገር ማለቱ እንትን ነው ብዬ አይደለም። ግን በደንብ አፍታተህ ማየት አለብህ።
በጣም ጥሩ። ሌላው እንደው ጀዋር ከተናገራቸው ነገሮች መካከል በጣም ሚዛን ሊደፋ የሚችለው፣ which is ጥሩ ነው ሊባል የሚችለው፣ ሀገሪቱ ውስጥ ከመንግስት ውጪ የታጠቀ አካል መኖር የለበትም የሚል ንግግር አለው አይደለ? በጣም ጥሩ ነው። እሱም ህጋዊም ነው። መንግስት ነው ኃላፊነት ተሰምቶት እዝ ውስጥ ያሉ ሰዎች መሳሪያ ይዘው በመንግስት እዝ ውስጥ ያሉ ሰዎች ሲሆኑ ለቁጥጥርም ይመቻል። ከዛ ውጭ የሆኑ ሰዎች ባይታጠቁ ይመረጣል። ይህንን አቋም ይዟል ጀዋር መሐመድ። አንቺ እንዴት ነው የምታየው?
ጥሩ ነው። አሁንም በ face value ግን አሁንም ተንኮል አለ። ቅን አይደለም። ቅን ያልሆነው ለምን መሰለህ? ኦሮሞ Liberation Army ታጥቆ ስንት ዓመት ሙሉ civilian ነው የሚገለው። ሲገል ግን አይ ከመንግስት ውጭ ለምን የታጠቃችሁት ብሏል። እችን ራሱ ከንግግሩ ላይ በደንብ ካየህ ስለ ፋኖ በሚያወራበት part ላይ ነው ይሄን ያወራው። ስለ ፋኖም ሳይሆን አማራ ክልል ስላሉ ታጣቂዎች ፋኖ ብሎ ስም አይጠራም። ልክ እንደ ዶክተር አብይ አሁን ጎራቸው አንድ ነው የምልህ እሱ ነው። ፋኖ ፍጹም ከፋቸው አይወጣም። ግን ተወደደም ተጠላም አሁን በስልጣን ማትደልለው ኃይል ሆኖ እየወጣ ነው ፋኖ። እንትኖቹን አሰርክም አሁን እንደነ ዶክተር ወንደሰን አይነት ሰዎችን አስረዋል። የሚገርም ነገር ማለት ነው። እነሱን አሰርክም ሰዎችን ምናልክም ምንም አይቀር ነገር ነው። ፋኖ የሚባል አካል አለ። ወደድኩትም ጠላሁትም እኔ ወደድኩትም ጠላሁት ይሄ ጠረጴዛ ላይ እያየሁት ነው። ብክድ ራሴን ነው ማታለለው። ሰላምም አይመጣም። ስለዚህ አሁን ምንድነው እሱ የሚለው የአማራ ኃይሎችን ትዝ ይለኛል ቦታው ራሱ በደንብ ነው ቦታውን የማስታውሰው። ምንድነው የሚለው? ጦርነቱ የግድ የአማራ ኃይሎችን እርዳታ ፈልጎ ነበር ምናምን፣ እና በዛ ምክንያት ነው። ግን እኔ አሁንም ማንም የታጠቀ እንዲኖር ግን አሁንም አልፈልግም አይነት ነገር ያወራል። ስለዚህ አሁን የታጠቀ የማይፈልገው ስለ አማራ ሲያስብ ነው። ስለ ጃልመሮ ሲያስብ ግን የኦሮሞ ፖለቲካን ተኳሽነት፣ ጎበዝነት ነው የሚያይበት እንጂ ህገ ወጥ ሆኖ ከመንግስት ውጭ መታጠቅን አይደለም የሚያይበት። Double standard አይሰራም። ሁለት ሚዛን ይዘህ አትሄድም።
ግን እነ ጃልመሮም በጠረጴዛ ዙሪያ መጥተው ይቀመጡ ይነጋገሩ ሲባል እኮ ይሄ የታጠቀው አካል እንዳይኖር ከመፈለግ የመነጨ አይደለም።
ቀጥታ ለምን አይናገረውም? እሱ እነሱም ቢሆኑ ለምን ይታጠቃሉ አለ። የታጠቁት ዛሬ አይደለም። ከጃልመሮና ከፋኖ ቀድሞ የታጠቀው ማን ነው? እስቲ ንገረኝ። ማን ነው?
ጃልመሮ።
ቤኒሻንጉል ላይ፣ ጋምቤላ ላይ፣ ወለጋ ላይ ሰው ሲጨፈጭፍ 3 ዓመት አለፈው። የዛን ጊዜ ጀዋር አልተናገረም። አሁንስ አስፈሪው ያ ጠላት ብሎ የሚስሉት አካል ታጠቀ ብሎ ስላሰቡ ነው እንደዚህ ገላጋዩ የበዛው። በነገር ላይ አማራ ለትግል ሲገባ ነው ገላጋዩ የሚበዛው። በጣም በጣም በሎ በሎ ሲል የነበረው ሁሉ all of a sudden ገላጋይ ይሆናል፣ አማራ የታገለ ሲመስለው። አማራ ደግሞ አሁን ተነስቷል። በቃ የህይወት አልሞትም ያልሞትም ትግል just cause ነው። Just cause ይዞ ተነስቷል። የዚህን ጊዜ በስማም ገላጋይ ማይሆን እኮ የለም። ሁሉም ተነስቶ የጦርነት ጥሩምባ ነፊ ሁሉ ገላጋይ ይሆናል። ያ ነው አሁን ጀዋርም ገላጋይ ሆኖ እንደዛ ነው እንጂ አትታጠቁ የሚለው እኔ እኮ አንዷ ልዩ ኃይል የሚባል ነገር አይኑር ስል የነበርኩ ሰው ነው። ከነ ዶክተር ኤልሲዶ ጋር campaign ይዘን የሚሰማን ጠፋ እንጂ አይኑር ልዩ ኃይል አይኑር ያልኩ ሴትዮ ሌላ ታጣቂ ይኑር እላለሁ እንዴ? ግን ያለውን ነገር ስረዳ ግን ሁልጊዜም አንተ ብቻ disarm ሆነህ ምን ይላል መሰለህ እሱ አሁን የ mind disarmament ያስፈልጋል ይላል። ትጥቃቸውን ብታስወርድም mind ኣቸው armed ነው አይነት ነገር። እሱም ጥሩ ንግግር ነው of course። እሱንም በኋላ እንመጣበታለን። እሱ ራሱ ቅን እንዳልሆነ ያየሁበት ነገር አለ። ስለዚህ ቅን ይሁኑ ነው። አሁን ብዙ ማውራት አይደለም ጥቅሙ። ትንሽ አውርተህ ቅን ብትሆን ብዙ ትሰራለህ። አሁን እነሱ ምንድን ነው በአንዱ expense እና እኛ በእኛ ብልጠት በሌላው expense በማታለል ብዙ ርቀት እንሄዳለን ብለው ነው የሚያስቡት። እሱን መነሻቸውን ያስተካክሉ መጀመሪያ የኦሮሞ ፖለቲከኞች ጀዋርን ጭምር። እሱን ነው የምለው እኔ።
ሌላው ሊነሳ የሚገባው ነገር ምንድን ነው መስከረም፣ ይሄ አሁን የዚሁ የችግሩ ሁሉ ምንጭ ሽግግሩ እንበሉ ለውጡ በሚገባው መንገድ ስላልተመራ ነው የሚል አቋም አለው ጀዋር። አንቺ ደግሞ ቅድም መጀመሪያ አካባቢ ስታነሽልኝ በከፊል እስማማለሁ ብለሻል። በዚህ ሀሳብ ያልተስማማሽበት ጎን የትኛው ነው ማለት ነው?
ጥሩ ጥያቄ ነው። ሽግግሩን አሁን የዚህ ሁላ ችግር ሽግግሩ በትክክል ስላልተመራ ነው ይላል። ሽግግሩ በትክክል እንዳይመራ ያደረገው የዶክተር አብይ ስንፍና ብቻ ነው እንዴ? ዶክተር አብይ እኮ ሞክሯል። እውነት ለመናገር ነው እስከ ተወሰነ ጊዜ እኮ ያው ክንብንብ እስኪወርድ ድረስ በደንብ በቅንነት ነበር የዶክተር አብይን ማካሄድ ማየው። በነገራችን ላይ እሱም የተቸገረበት ጉዳይ አለ። እውነት ለመናገር አንዱ ችግር ፈጣሪ ጀዋር ነበረ። እውነት ልበልህና ማለት ነው። ምንድን ነበር የሚለው መጀመሪያ የሽግግሩን ለማደናቀፍ ሲንቀሳቀስ ያለው እሱ ምንድን ነው? አማሮችን እኮ እኛ የምንፈልጋቸው ለታክቲክ ነበር። አሁን ምን እያረክ ነው አማራ ስር ቤተ መንግስቱ እነሱን ሰብስበን እንደምትሰራው ያለ ሰውዬ ነው። እሺ እነዚህ ከቤተ መንግስት አማራን ጠራርጋ አስወጥተህ ከኢትዮጵያ ፖለቲካ ጣፋንታ አማራ የተባለ እንግዲህ እነደመቀም ተቆጥረው ነው አማራ ተብሎ ማለት ነው። አማራ ስል አማራ አልወለደውም እያልኩ አይደለም፣ ግን በ politically ነው አሁን እያወራሁ ያለሁት። የአማራ ፖለቲካን interest ያስጠብቃሉ ተብለው እነ ደመቀ እነ ዳንኤል ክብረት ምናምን ተቆጥረው እነሱን በማየቱ irritate አድርጎ ምንድነው ሰብስቦ የእሱ ጓደኛ በቀለ በጣም genuine ሰው ነው፣ በጣም ቀጥተኛ ሰው ነው እያለ appreciate የሚያደርገው አቶ በቀለ አማሮችን ሰብስቦ ቤተ መንግስት ገባ። እኛ እኮ አማሮችን tactical alliance ነው እንጂ አምርሮ እንዴት strategic alliance ላይ እነሱ ጋር ይገባል? ስለዚህ እነሱ strategic alliance ያለን አይደለንም ከነሱ ጋር፣ እሱ ስለከዳን ነው ከነሱ ጋር እንዲሆነ ያለው እያለ ወጣቱን እያስነሳ ኦሮሚያን ሲያስበጠብጥ የነበረ አንዱ እሱና በቀለ ናቸው እኮ አይደል እንዴ? ስለዚህ በዚህ መሀል እሱ ይሄን እያወራ የሰውዬ እንዴት አድርጎ ነው ሽግግሩን safe landing ላይ የሚያስቀምጠው? እውነት ለማውራት በዶክተር አብይም እንኳን አትፈርድም። አንዳንዴ ከፍተኛ vocal ነበር እሱ የዛን ጊዜ አብይን ማን ይሰማው ነበር በሰዓቱ? እሱ ነበር ቄሮ መንግስት አለኝ እኔ ይላል። እሱ እንደዚህ ከአማሮች ጋር ሆኖ መጀመሪያ ለውጡን ሽግግሩን ሲረብሽ ያመጣት ቃል ይችላል። አማሮቹ tactical ናቸው፣ ቤተ መንግስት ማየት የለብንም እነሱን ነው። አማራ ደግሞ ከአገሩ ጣፋንታ የሚገለልበት ምንም አይነት አበሳ አልሰራም፣ ኃጢአት የለውም። እንደገና አማራን ከፖለቲካ picture አግልሎ ነው እንደሱ ለውጡን ማስኬድ የፈለገው። አሁን እሱ ስለ ለውጡ ስህተት ብሎ የሚያነሳው ህወሓት የተባረረበት መንገድ ነው። Reintegrate ለማድረግ ህወሓትን ዶክተር አብይ fail ያደረገበት መንገድ ነው ይላል። ልክ በዛ ሰዓት እንግዲህ ዶክተር አብይ ምን ማድረግ ነበረበት? Okay አማሮች እኔን ስልጣን ላይ ያስቀምጣችኋል፣ አሁን ከቤተ መንግስቱ ውጡ ማለት ነበረበት ነው። እሱ እንዴ ይሄ ይሆናል እንዴ? እንዴት ይሆናል? ስለዚህ አንደኛ ሲረብሽ የነበረው እሱ የኦሮሞና የአማራ ፖለቲከኞች አገር ማረጋጋት የሚችሉ ቢሆን እንኳን space የሰጠ ልጅ አልነበረም እሱ።
ድምፁ ደግሞ ተሰሚ ነው። ቅድም ነግሬሃለሁ። በኦሮሞ ወጣቶች ዘንድ ዶክተር አብይ እምነት እንዲያጣ ያደረገ አንድ ሰው እሱ ነው። አንድ በል ይሄንን ያዝ። ስለዚህ ማን ነው የረበሸው? ከዛ በለማና በአብይ መሀል ያለውን split ራሱ በደንብ አድርጎ ሲያሰፋ የነበረ እሱ ነው። ያም የለውጡ ሰዓት ላይ ነው የነበረው። በሶስተኝነት ደረጃ ከህወሓት ጋር አልታዘዝም የሚል ህወሓት ምንም ሆነ ምን እኮ አሁን ዶክተር አብይ የኔ እኮ ethnics ስለሆነ አይደል፣ የእሱ እኮ ethnics ነው እንደውም የምከራከረው ሀቅ ስለሆነ ነው። ዶክተር አብይ ቤተ መንግስት ከገባ በኋላ ቤተ መንግስት ገብቶ ፌዴራል መንግስቱን እንደሚመራ አካል መታዘዝ የለባቸውም እንዴ? እነሱ ሲታዘዙት ነበር ለአብይ። ቅሬታም ካለ እነሱ አሁን ስልጣን ይዘው እያሉ ቤተ መንግስት እያሉ ምን ይላሉ? ቅሬታ ካለ እያንዳንድህ በሰላም ተናገር እንጂ ሰላማዊ ሰልፍ አትውጣ ይላሉ ህወሓቶች። እነሱም የአብይን ስልጣን አክብረው ተቀብለው ማለት ነው። ሁልጊዜ እነሱ ብቻ አይኖሩም። ለምንድን ኦሮሞ ስልጣን ማይዘው? ለምንድን አብይ ስልጣን ማይዘው? እሺ ከህወሓት ከኢህአዴግ ውስጥስ ማንኛውስ የአባልና የአጋር ፓርቲ መሪ ለምን ስልጣን አይዝም? ማን ነው እነሱ ሁልጊዜ ስልጣን ላይ እንዲቀመጡ ያደረገው? ምን አይነት adjustment ነው? ተቀብለዋል። ይህ ሰውዬ ስልጣን ላይ መቀመጡ ተውጦላቸዋል። አሁን ሌላ ሌላው ለሚያወሩት ዋናዋ ኖቷ ይች ናት። ከበር ነው ሌላው አይደለ? ስልጣን ለምን ተነጠቅን ነው። ይሄ ሰው ቤተ መንግስት ገባ፣ ለአንድ አመት አልታገሱትም። አሁን ቅሬታ እኮ ይኖራቸዋል። ዶክተር አብይ አያጠፋም አይደለም እኔ የምለው፣ ቅሬታ ካላቸው የእሱን ስልጣን ተቀብለው የሚላቸውን ነገር ታዘው ተቀብለው ግን ይሄ ቅሬታ አለን ነው የሚባለው። እነሱ ሲያበሻቅጡ ነው የነበረው፣ ሲሳደቡ ነው የነበረው። እሺ ምን ያርጋቸው? አሁን በዚህ ሰዓት እነሱን integrate አርግ ኑ ብሏል እኮ እሱ፣ ግቡ ብሏል፣ ብዙ ነገር እንትን ብሏል። አንገባም ካሉም በኋላ ምርጫ እስከሚያደርጉ ዝም ብሏል። ከዚህ በላይ ምን እንዲያደርግ ነው እሱ የፈለገው? እሱ የፈለገው ምን መሰለህ? አማሮቹን በጠቅላላ ያስወጣል፣ ህወሓቶች ይገባሉ። ህወሓቶች የሚፈልጉት ዶክተር አብይን puppet አድርጎ መቀጠል ነው። እሱ ላይ ስለምን አልተስማማ መሰለኝ እሱ አባባል እዚህ ጋር እንጂ ለውጡን አንደኛ ሲበጠብጥ የነበረ እሱ ነው። እውነት ለመናገር በዛ ሰዓት ዶክተር አብይ ተረጋግቶ እንዳያስብ፣ ተረጋግቶ እንዳይሰራ በዛም ጋር የሄደ የሲዳማ nationalism ን ሲቆሰቁስ የነበረ፣ በእርግጥ ሲዳማዎቹ መብታቸው ነው ክልል መጠየቅ፣ ግን አንደኛው ሞግዚት የነበረ ራሱ ነው። ፋታ እንዳይስ እስቲ ቆዩ ትንሽ። እውነት ለመናገር ዶክተር አብይ እየለመነ ነበር። ሲዳማዎቹ ላይ ህወሓት የላከውን ጥይት አላከም አብይ። ቆይ እስኪ ትንሽ ተረጋጉ፣ እናንተም አስቡበት፣ ክልል መሆናችሁ የሚጠቅማችሁ ምንድን፣ እኔ እንደ ቤተሰብ ነው የምነግራችሁ ብሏል። አዋሳ ድረስ ሄዶ ተናግሯል። እኔ እንደ ቤተሰብ ነው የምመክራችሁ፣ ተው፣ ይሄ ሊጎዳችሁም ይችላል፣ አስቡበት ሲል እሱ እዛ ሄዶ ይሄው ህገ መንግስት የሰጣችሁ መብት ሊነፍግ ነው እያለ ገና አንድ ሳምንት ወንበር ላይ ሳይቀመጥ፣ እውነት ሰው ነው እኮ አንተ ምንም ቢሆን እኮ ትደነጋገጣለህ እኮ። አንደኛ ወንበሩ አዲስ ነው፣ አገሪቷ ምስቅልቅል ውስጥ ናት። ፈተና ከፈተና ላይ ፈተና እየቀጠለ ሲያቀርብ የነበረ ራሱ ጀዋር ነው። ስለ ሰላም ሲያወራ ዛሬ ይችን admit ያድርግ መጀመሪያ። በሽግግሩ ወቅት የኢትዮጵያ ትልቅ ፈተና የነበረው ራሱ ጀዋር መሐመድ ነው፣ ልንገርህ ማለት ነው። ስለዚህ ዛሬ ተነስቶ ምንም ውስጥ እንዳልነበረ ሰው እጁን እንትን ብሎ ከሆነ ከማርስ እንደመጣ ሰው ሊያወራ አይችልም። ስህተት ነው። እሱን ነው ምን የምልህ። ሁለተኛው ነገር ምንድን ነው? በለማና ባቢ መካከል ብያለሁ። ሌላው የቄሮ መንግስት እያለ በኦሮሚያ ሆነ በአማራ ሆነ በኢትዮጵያ በአጠቃላይ የዶክተር አብይ መንግስት ሞገስ እንዳይኖረው ሲያደርግ ነበር። እኔ የቄሮ መንግስት መሪ ነኝ አይነት ነገሮች ሁላ ሲያወራ ነበር። ይኸው ለሽግግር ላይ ላለ ገና ልምድ ለሌለው ወጣት መሪ ነው። እሱ ሲመጣ ግራ ያጋባም እንዴ? ግራ እኮ ያጋባል። እኛ ሁሉ የኢትዮጵያ ሕዝብ እኮ ለምን አይተውም ይሄን ሰው ትንሽ ለምን ፋታ አይሰጠውም ሲባል ሲረገሙላ ነበር እኮ እሱ። እስኪ ለምንድን ነው እንዲህ የሚያደርገው የሚል ነገር ማለት ነው ሲያደርግ ነበር። ከህወሓት ጋር ሽማግሌ እንላክ የሚለው አሁን ይሄን ሁሉ ህወሓቶች እየበጠበጡ ይበጥብጡ ምን ይበሉ ያው የጎራ መሪ ናቸው ብሎ ስለሚያስብ፣ by the way አንዳንዴ እኮ ንጉስ በመንግስቱ ይባላል። ያው of course ዶክተር አብይ ሪፐብሊክ ነች ኢትዮጵያ፣ ግን እንደው proverb ኡ ይሰራል። መንግስትህን ያልታዘዘህን ሰው እኮ ጥሩ ስሜት እኮ አይፈጥርብህም ላንተ። እንደ ሰውም እኮ ስነ ልቦና አለው ዶክተር አብይ አይደል እንዴ? እሱን እንዲስተካከሉ እንኳን ሳይነግር እኮ ነው ሽማግሌ ልከን እንታረቅ ከነ ትዕቢታቸው የሚለው። ይሄ እኮ ልክ እኮ አይደለም፣ ሚዛናዊ እኮ አይደለም እያወራ ያለው ነገር እሱን ነው። ሌላው እኔን ከነካችሁኝ እያለ ትንንሽ ማዕበሎች ሲፈጥር ነበር እሱ። እንዲህ ሊያግቱኝ ነው፣ እንደዚህ ሊያደርጉኝ ነው፣ ከሌ እንደዚህ መዓት መዓት ትናንሽ ረብሻዎች ሲፈጥር የነበረ ሰው ነው በሽግግሩ ሰዓት። እሱም ሌላ ነገር ነው። ሌላው ምርጫ ፍጥጫ የሚል ነገር ተፋጠን እንደዚህ አድርገን አዲስ አበባን ከበን ምናምን፣ ይሄ ሁላ frustrate ያደርጋል አዲስ መንግስት። ፋታ ሰጥተህ ቀስ ብለህ ጊዜ ሰጥቶ አይደለም ሽግግሩ fail ያደረገው። ብዙ ፈተናዎች ቢኖሩም የጀዋርና የህወሓት ፈተናነትም የሚስተካከል አልነበረም በሰዓቱ እውነት ለመናገር። ለምሳሌ የአማራ ህዝብ ጸጥ ብሎ ፍላጎቱን በነገር ላይ ከኋላው ተነስቶ ነው እኮ የሲዳማ እንትን ጀምሮ የጨረሰው ክልልነት። የአማራ ህዝብ ግን ወልቃይትን፣ ራያን ጉዳይ፣ የማንነት ጥያቄውን፣ የተለያዩ ነገሮችን በይደር ትቶ ረስቶ፣ አንዳንዴ ረስቶ ዝም ብሎ ፋታ ሲሰጥ እሱ ግን ፋታ ከልክሎ ሲያስቸግር የነበረ ልጅ ነውና ከዛ አንጻር ነው partially እስማማለሁ የምልህ። ነገሩ ሽግግሩ በትክክል አልተመራም የሚለው ነገር እውነት ሆኖ ሳለ በሽግግር ላለመመራቱ ግን አንዱ component part የጀዋር effort ነው ብዬ ነው ማስበው።
ጥሩ መስከረም፣ ምናልባት በእኔ በኩል ጥያቄዎችን ጨርሻለሁ። መነሳት አለባቸው የማይቀሩ ጉዳዮች ናቸው የምትያቸው ካሉ አንሺና እንጨርስ።
እኔም ጨርሻለሁ፣ ብዙ አወራሁ።
ጥሩ፣ ስለነበረን ቆይታ በጣም ነው የማመሰግነው።
እኔም አመሰግናለሁ።
ውድ ቤተሰቦቻችን፣ እናንተም ከኛ ጋር ስለነበራችሁ ቆይታ እጅግ አድርገን እናመሰግናለን። በሌሎች ፕሮግራሞች እስከምንገናኝ ድረስ ሰላሙን ሁሉ በመመኘት በዚሁ እንሰናበታችኋለን።